ወደ ዛሬው የዕለቱ አጀንዳዎች ዝርዝር ከመግባታችን በፊት ለምክር ቤቱ የሚቀርብ መግለጫ አለ። መግለጫውን አነባለሁ። በኦሮሚያ ክልል በምዕራብ ወለጋ ዞን በጉሊሶ ወረዳ ጋዋ ቃንቃ ቀበሌ ውስጥ ጸረ ሰላም ኃይሎች በንጹሐን ዜጎች ላይ የፈጸሙትን አሰቃቂ ጥቃት በሚመለከት ከኢፌዴሪ የሕዝብ ተወካዮች ምክር ቤት የቀረበ መግለጫ። ኢትዮጵያ የተለያየ እምነት፣ ባህልና ወግ ያላቸው ብሔሮችና ብሔረሰቦች ተከባብረውና ተስማምተው በጋራ የሚኖሩባት አገር መሆኗ ይታወቃል። ሕዝቦቿ በማናቸውም አካባቢ ተንቀሳቅሰው በሰላም ሰርተው የሚኖሩባት የጋራ ቤታችን እንደሆነችም ግልጽ ነው። ከቅርብ ዓመታት ወዲህ በተጀመረው የለውጥ ጉዞ ይህንን የሕዝቦች በሰላምና በፍቅር አብሮ የመኖርና በፈለጉት አካባቢ ተዘዋውሮ ሰርቶ የመጠቀም የዳበረ ልምድን ይበልጥ በማጠናከር በእኩልነትና በጋራ ተጠቃሚነት ላይ የተመሰረተች የበለጸገች አገር ለመገንባት ከፍተኛ ጥረት በመደረግ ላይ ይገኛል። በዚህ ምክንያት አገራችን በሁሉም መስክ አጓጊ የለውጥ ጅማሬዎች ላይ ያለች አዲስቷ የተስፋ ምድር የሆነች መጥታለች። ይሁን እንጂ በጥባጭ እያለ ማን ንጹሕ ይጠጣል እንዲሉ በእኩይ ተግባራቸው ሕዝብ ያነወራቸውና ዘመን የሻራቸው የጥፋት ኃይሎች በሕዝቦች ደምና ሕይወት ርካሽ የፖለቲካ ፍላጎታቸውን ለማሟላትና በሀገራችን የተጀመረውን የለውጥ ጉዞ ለማደናቀፍ ሕዝቦችን በዘር እየለዩ በሰላም አብሮ የመኖር እሴቶችን ለመናድና የሀገሪቱን መልካም ስም ለማጠልሸት የሽብር ተግባር እየፈጸሙ መሆናቸው የአደባባይ ምስጢር ከሆነ ውሎ አድሯል። እነዚህ የጥፋት ኃይሎች በየአካባቢው የጸረ ሰላም ቡድኖችን በማሰልጠን፣ በማስታጠቅ፣ አመራር በመስጠትና በማሰማራት በንጹሐን ዜጎች ላይ የሚፈጽሙትን አሰቃቂ ድርጊት እየገፉበት ለመሆናቸው በቅርቡ በኦሮሚያ ክልል በምዕራብ ወለጋ ዞን ጉሊሶ ወረዳ በጋዋ ቃንቃ ቀበሌ በሰላማዊ ዜጎቻችን ላይ የተፈጸመው ከሰብአዊ ፍጡር የማይጠበቅ አሰቃቂ ድርጊት አንድ የቅርብ ጊዜ ማሳያ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በተጠቀሰው አካባቢ በሰላማዊ ዜጎቻችን ላይ በተፈጸመው አስነዋሪ አሰቃቂ ድርጊት የተሰማውን ጥልቅ ሐዘን ይገልጻል። ይህ በሰላማዊ ዜጎች ላይ የተፈጸመው አሰቃቂ ጭፍጨፋ በተለያዩ አካባቢዎች የሽብር ጥቃት ሲፈጽሙና ሲያስፈጽሙ የቆዩ የጥፋት ኃይሎች በሎሌነት የሚያገለግሏቸው የጸረ ሰላም ቡድኖች አስታጥቀው እያሰማሩ አገሪቱን ወደማያባራ ትርምስ ውስጥ በማስገባት እኔ ከሞትኩ ሰርዶ አይብቀል እንስሳዊ ብህላቸውን ተግባራዊ ለማድረግ ቆርጦ መነሳታቸውን የሚያሳይ በመሆኑ በተገቢው መንገድ ሊመከትና ሊቆም የሚገባ ነው። በመሆኑም መንግስት በእነዚህ በፖለቲካ ስልጣን ሱስ እና በንዋይ ፍቅር በታወሩ ለሀገርና ለሰው ልጆች ክብርና ስብዕና ደንታ በሌላቸው ጸረ ሰላም ቡድኖች ላይ አስፈላጊውን ተመጣጣኝ እርምጃ በመውሰድና ከነሰንኮፋቸው እንዲነቀሉ በማድረግ የተጣለበትን የሕዝብና የሀገርን ሰላምና ጸጥታ የማስከበር ህገ መንግስታዊ ኃላፊነቱን እንዲወጣ የኢፌዴሪ ሕዝብ ተወካዮች ምክር ቤት ያሳስባል። መላው የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦችም መንግስት በእነዚህ ጸረ ሰላም የጥፋት ኃይሎች ላይ ከሚወስደው እርምጃ ጎን በመቆም የሀገራችን ሰላምና ደህንነት እንዲረጋገጥ አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ አገራዊ ጥሪውን ያቀርባል። የሕዝብ ተወካዮች ምክር ቤትም መንግስት ለሚወስደው እርምጃ አስፈላጊውን ድጋፍ የሚያደርግና በቁርጠኝነት የሚሰራ መሆኑን ያረጋግጣል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጥቅምት 24 ቀን 2013 ዓ.ም።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እኔም በተሰጠው መግለጫ ምስጋናዬን እያቀረብኩ፣ ምክንያቱም ተደጋጋሚ እንጠብቀው ነበር። ዛሬ ግን ሲበዛ ይሄ መግለጫ ተሰጥቷል። ይሄ መግለጫ ትክክል ነው። ግን መግለጫው ብቻ በቂ አይደለም። ህዝብ የወከለን የምክር ቤት አባላቶች በዚህ ጉዳይ ላይ መምከር፣ መወያየት፣ አቋም መያዝ ያስፈልገናል። ከለውጡ በፊት እንዲሁ በድርጅት እየተነጋገርን እየቆሰልን መፍትሄ እየጠፋ በተለያዩ ጊዜ በነበሩ በሀገራችን ግጭቶች በተለያዩ ክልሎች ሁልጊዜ እንደ ድርጅት እንመክራለን፣ እንናገራለን። የምንናገረው ህዝቡ አያውቀውም። ዛሬ ይሄ መደገም የለበትም። ዛሬ ግልጽ ውይይት ለውጥ ላይ ነው። ለውጡን ለመቀልበስ የሚደረገው ትግል ምክር ቤቱ የሚጫወተው ሚና ሁልጊዜ እየተድበሰበሰ እየተደበቀ መሄድ የለበትም። ለውጡን ለማስቀጠል ከፈለግን አንድ ቁጥር በማንነትና በሃይማኖት ላይ ከለውጡ በኋላ አገራችን አርኪላማ እየሆነች ነው። ብዙ ዜጎች እየሞቱ ነው። በተለይም ብሔርን ያነጣጠረ አማራ ላይ ያተኮረ ጥቃት እየተፈጠረ ነው። ይሄ ጥቃት ዛሬ እንዳልተፈጠረ ይገባኛል። ለረጅም ጊዜ ሲሰበክ የውሸት ትርክት ህዝብና ህዝብን ለማጋጨት ብዙ ተሰርቷል። በእርግጥ እንደ ምክር ቤት መቻቻል የሚለውን ይዘን አገርን ለማስቀጠል እየሄድን ነው። መቻቻል ሲበዛ የሚፈጠረው ልክ እንደምናዝንላቸው የውጭ ሀገራት እንደነ ሶሪያ እንደነ ሩዋንዳ ኢትዮጵያ ላትሆን የምችልበት እድል የለም። እኔ ተስፋ እየቆረጥኩ ነው። ከመቻቻል አልፈን ህዝብ እያለቀ ነው። ልናስቆመው ይገባል። ስሜቴን መቆጣጠር አቅቶኛል። ሳለቅስ ነው ያደርኩት። ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አረጉ? እኛ አለንላቸው፣ እኛን ይጨርሱ። ንጹሐን ህዝብ እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን አይኤስአይኤስን ድባቅ እንዳንመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው የሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጄን መጀመሪያ ያላወጣሁት የመናገር ሞራል ስላጣው ነው። ግን አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣጠር አቅቶኛል። ስለዚህ እኔ በአጋጣሚ በስራ አጋጣሚ ብዙ ቦታ አይቻለሁ። ከአርቲስት ሃጫሉ ጀምሮ የተፈጠረው፣ ከዛም በፊት በሶማሌና በኦሮሚያ ክልል ሴቶች ምን እንደሆኑ ምን እንደደረሰባቸው፣ ይሄ ሁሉ የእርምጃ አወሳሰዳችን ደካማ ስለሆነ ይህን ማሸነፍ የሚያቅተው ኃይል አተን አይደለም። የውስጥ ኃይላችንን መርምረን ካላስተካከልን ነገ የውጭ ጠላትን እንዴት ነው የምንመክተው? እኔ መመለስ ካለበት ይሄ ነው። ሰላም ሚኒስተር ይባላል። በግማሽ ቀን የብሔራዊ መግባባት እያለ እየበተነ የትኛው መግባባት ነው የተፈጠረው? ተቃዋሚዎችም እኮ እያሉ ነው ምርጫ አታካሂዱ፣ መጀመሪያ እንግባባ እያሉ ነው። ህዝቡ አልቆ ምንድን ነው የሚሆነው? እንበተን፣ እንፍረስ። አገር እንደ ቀልድ የሚፈርስበት መንገድ የለም። ስለዚህ ይጨርሱ ከሆነ እኛን ይጨርሱና ከዛ ህዝቡን ይጨርሱ። አመሰግናለሁ።
በአጀንዳው ላይ መወያየታችን በጣም ተገቢ ነው። ምክንያቱም incident ኦቹን ስናይ በጣም ተደጋግመዋል። ከመተከል ጀምሮ ጉራ ፈርዳም ላይ፣ አሁን ደግሞ ምዕራብ ወለጋ ላይ የተከሰቱ እጅግ አሳዛኝ እና አረመኔያዊ የሆኑ ድርጊቶች ህዝባችንም እጅግ እንዲያዝን ልቡ እንዲደማ አድርገዋል። እኛም የምክር ቤት አባላት በከፍተኛ ሁኔታ ሀዘን ውስጥ እንድንገባ ሁነናል። ነገር ግን ይህም ቢሆን የጠላቶቻችን ዓላማ ምንድን ነው የሚለውን ከጀርባ ያለውን ነገር በተገቢው መመርመር አለብን ብዬ አስባለሁ። ይህንን እጅግ አስከፊ የሆነ ዘግናኝ የሆነ ድርጊት የሚፈጽሙት ለምንድን ነው? ምን ተፈልጎ ነው? ከጀርባው ምንድን ነው ዓላማው የሚለውን ነገር በተገቢው መመርመር አለብን ብዬ አስባለሁ። So እነሱ ወዳጠመዱልን ወጥመድ እንድንገባ ይፈለጋል። በተለይ የምክር ቤት አባላት እጅግ ከፍተኛ የሆነ ኃላፊነት ያለብን፣ ያው መንግስት ከሚባለው ውስጥ አንዱ የመንግስት አካል የህዝብ ተወካዮች ምክር ቤት ነውና ጉዳዩ እጅግ ስሜታዊ ያደርጋል። እኔ እንቅልፍ አልወሰደኝም ትላንትና። ነገር ግን ሀሳቦቻችንን በበሰለ ሁኔታ፣ መፍትሄ በሚያመጣ ሁኔታ፣ አሁን የተፈጠሩ ጉዳዮችን ዳግም እንዳይዳገሙ በሚያደርግ ሁኔታ በበሰለ ሁኔታ መወያየት አለብን። በተወሰነ መልኩ ከስሜት ለመውጣት መታገል አለብን ብዬ አስባለሁ። ምክንያቱም በስሜት ውስጥ ሆነን የምናራምዳቸው ሀሳቦች፣ የምንወስናቸው ውሳኔዎች ምናልባትም የጠላቶቻችንን ተልዕኮ እንዳያሳኩ ስጋት ስላለኝ ነው። ምናልባት ጠላቶቻችን ምን ያህል ጨካኝ እንደሆኑ ማየት እንችላለን። ምንም የማያውቁ ንጹሐንን፣ ሕፃናትን፣ ሴቶችን እጅግ ዘግናኝ በሆነ ሁኔታ በመጨፍጨፍ ፖለቲካዊ ግብ ለማሳካት የሚጥሩ እንደሆኑ ይታወቃልና ዛሬ በመቶዎች የሚቆጠሩ እየገደሉ ነው። ምናልባት ህዝቡን ያው ሲበዛ፣ ግፍ ሲበዛ ወደ ጫፍ ይወጣል። የመንግስት መዋቅር በተመሳሳይ ይፈርሳል። ሰው ዛሬ በመቶዎች ሞተዋል፣ ነገ ደግሞ በሺዎች የምትሞትባትን ሀገር እንድትፈጠር መፍቀድ የለብንም የሚል ሀሳብ አለኝ። So ምክር ቤቱ መግለጫ አውጥቷል። መግለጫ ማውጣቱ ጥሩ ነው። የተከበሩ አፈ ጉባኤ፣ ግን መግለጫ ሳይሆን የውሳኔ ሀሳብ ነው የሚያስፈልገው ብዬ አስባለሁ። Resolution ነው ይሄ ምክር ቤት ማሳለፍ መቻል ያለበት። መግለጫ በጣም ሰልችቶታል ህዝቡም፣ እኛም ሰልችቶናል። እውነቱን ለመነጋገር የሚፈለገው action ነው፣ ድርጊት ነው የሚፈለገው። So resolution ኑ መሆን አለበት ብዬ የማስበው በጣም በጥቂት ቀናት ውስጥ የሚመለከታቸው የመንግስት አካላት ክቡር ጠቅላይ ሚኒስትራችንን ጨምሮ ለዚህ ምክር ቤት ተገቢ የሆነ ማብራሪያ እንዲሰጡ ውሳኔ ማስተላለፍ አለብን ብዬ አስባለሁ። የሚመለከታቸውን የመንግስት አካላት ይዘው መጥተው ለምክር ቤታችን አጠቃላይ ሀገራችን ስላለችበት ሁኔታ፣ specially ደግሞ አሁን እየተፈጠሩ ያሉ የንጹሐን ጭፍጨፋ በተመለከተ ለምክር ቤቱ ማብራሪያ መስጠት መቻል አለባቸው። እኛም ያሉንን ጥያቄዎች ማቅረብ መቻል አለብን የሚል ሀሳብ አለኝ። ቅድም የተከበሩ አቶ ተስፋዬ ያሉትን ሀሳብ እኔም እጋራለሁ። መንግስት ይህን ድርጊት የሚያደርጉ አካላትን፣ አሸባሪ አካላትን በአሸባሪነት መፈረጅ መቻል አለበት። ተጨባጭ መረጃ ማስረጃ ይዞ መጥቶ ለምክር ቤቱ አቅርቦ በአሸባሪነት መፈረጅ መቻል አለበት የሚል እምነት አለኝ። እሱ የአስፈጻሚው አካል ስራ መሆን መቻል አለበት። በአጭር ጊዜ ውስጥ ግን ለምክር ቤታችን ማቅረብ መቻል አለበት። በመንግስት መዋቅር ውስጥ ያሉ ክፍተቶችን በየጊዜው ይሄ ምክር ቤት ከተቻለ በየሳምንቱ ካልሆነም በየ15 ቀኑ ሪፖርት እየቀረበለት መወያየት አለበት ብዬ አስባለሁ። ምክንያቱም አሁን ያለው ነገር በመንግስት መዋቅርም ውስጥ ያልጠሩ ጉዳዮች ስላሉ፣ double agent ኦች ስላሉ፣ በሁለት ቢላዋ የሚበሉ አካላት ስላሉ እየተፈጠሩ ያሉ ችግሮችም አሉ እንጂ ኦነግ ሸኔ ከመንግስት መዋቅር የበለጠ ግዙፍ መዋቅር ኑሮት አይደለም ንጹሐን ህዝብን እየጨፈጨፈ ያለው። So እነዚህ ጉዳዮች በተገቢው ሊዳሰሱ ይገባል። የሀገር መከላከያ ሰራዊታችንን በተመለከተ እጅግ ከፍተኛ ክብር አለኝ በግሌ፣ ሌሎች የምክር ቤት አባላትም ገልጸውታል። ለዚች ሀገር ዋልታና መከታ ሆኖ የማይተካ ውድ የሆነ ክብር የሆነ ህይወቱን በገባው ቃል መሰረት መስዋዕት እያደረገ ህዝቦችን እየጠበቀ ነው። ግን በትላንትናው incident ላይ ክፍተቶች አሉ የሚል መረጃዎች እየወጡ ነው።
መከላከያ በለቀቀ በሰዓታት ውስጥ ነው እነዛ ንጹሐን የተጨፈጨፉት። እሱ በተገቢው መጣራት መቻል አለበት። ለምክር ቤቱም ሪፖርት መቅረብ መቻል አለበት። ወይም የሚመለከታቸው አካላት የመከላከያ ሚኒስትሩም መጥተው ተገቢ የሆነ ማብራሪያ መስጠት መቻል አለባቸው ብዬ አስባለሁ። በተረፈ ግን ምክር ቤታችን አንድነቱን ጠብቆ መጓዝ መቻል አለበት። ይሄ issue አማራ ስለተጨፈጨፈ የአማራ issue ብቻ አይደለም። ይሄ በደንብ መታወቅ መቻል አለበት። በነገራችን ላይ ለረጅም ዓመት የተሰራው ስራ እንደዛ እንድናስብ ተደርገናል። አማራ ሲጋደል ሌላው ላይሰማው እንዲችል ተደርጎ ተቀርጿል። ይህ ሀገር ኦሮሞ ሲገደል ሌላው እንዳይሰማው ተደርጎ ተቀርጿል። So ይሄ በእኛ ምክር ቤት ደረጃ እንዳይኖር ጥንቃቄ ማድረግ መቻል አለበት። እያንዳንዱ በሀገራችን ዜጎች ላይ የሚፈጸም ጥቃትና ሞት ሁላችንንም እንደሚያንገበግበን ይገባኛል። So በዛ ልክ ሁሉም የራሱ አጀንዳ አድርጎ ማራመድ መቻል አለበት። የሀገራችን ሕዝቦችን በተመሳሳይ በሁሉም ቦታ ያሉ minority ዎችን የመጠበቅ ጉዳይ የመንግስት ብቻ ሳይሆን የሌላውም ሕዝብ መሆን መቻል አለበት። አገር እንዲቆም ከተፈለገ፣ አገር እንዲቀጥል ከተፈለገ ሁሉም መረባረብ መቻል አለበት የሚል ሀሳብ አለኝ። ያው በአማራ ሕዝብ ላይ በርካታ የሐሰት ፕሮፓጋንዳ ለረጅም ዓመታት ስለተነዛ የአማራ ሕዝብ በጥላትነት የሚያዩ ቡድኖች እንዲፈጠሩ፣ ጥቂት አሸባሪ አካላት እንዲፈጠሩ ተሰርቷል። ይሄ ምንም የሚካድ ሀቅ አይደለም እንጂ የአማራ ሕዝብ ከወንድም ሕዝቦች ጋር ሆኖ በደምና አጥንቱ ኢትዮጵያን ያቆመ ሕዝብ ነው እንጂ ሌላ ያደረገው በሌሎች ሕዝቦች ላይ ወይም በሀገር ላይ ያደረገው ነገር እንደሌለ ሁሉም ያውቃል። ኢትዮጵያ መውደዱ ካልሆነ በስተቀር ኃጢአቱ። በጣም አመሰግናለሁ።
ይሄ ጉዳይ በተደጋጋሚ በኢትዮጵያ ውስጥ እንዲፈጸም ሲደረግ የተከበሩ የምክር ቤት አባላት እዚህ ምክር ቤት ውስጥ ሀሳባቸውን ሲያቀርቡ እንዳነቡት ሀገር እንድታነባ ተፈልጎ ነው ይሄ ድርጊት እንዲፈጸም የተደረገው። የመጀመሪያም የመጨረሻም ታርጌታቸው ሀገር እንዲያነባ እንዲፈርስ ተፈልጎ የተፈጸመ አስነዋሪ ድርጊት ነው። ይህንን አስነዋሪ ድርጊት በመቃወም የምክር ቤት አባላት ከዚህም በላይ ቢያነሱ ይገባል፣ ተገቢም ጉዳይ ነው። መወገዝ ያለበት ብቻም ሳይሆን ተገቢም እርምጃ ሊወሰድበት የሚገባ፣ በዚህም ምክር ቤቱ እንደ ምክር ቤት የሕዝብ ተወካይ እስከሆነ ጊዜ ድረስ አቋም ሊወስድበት የሚገባ ስለሆነ በየአቅጣጫው የምክር ቤት አባላቱ በየትኛውም ስሜት ውስጥ ሆነው ቢያነሱት ተገቢና ትክክለኛ ነው የሚል እውቅና መስጠት እፈልጋለሁ። እንግዲህ ቅድም እንደተባለው በተደጋጋሚ በየቦታው በሚፈጸሙት ጉዳዮች ትኩረት ሰጥተን እንደ ምክር ቤትም አጀንዳ አድርገን የሚመለከተው አካል ውሳኔ እንዲወስን፣ ቁርጠኛ የሆነ እርምጃ እንዲወስድ በማድረግ ሂደት ውስጥ የነበረውን ክፍተት ዳግም እንድናይና ከዚህ ተነስተንም አስፈጻሚው አካል አስፈላጊውን እርምጃ እንዲወስድ ለማሳሰብ የተጀመረም ስለሆነ ይሄንን በተገቢ መልኩ መውሰዱ ትክክል ነው የሚል እምነት አለኝ። ይህንን ብዬ ቅድም በምክር ቤት አባላቱ እንደተነሳው የመከላከያ ኃይላችን የዚህ የሀገራችን ሉዓላዊነት የመጨረሻው ምሽግ ነው። ይህንን የመከላከያ ሰራዊት በአንድ ወይ በሌላ መልኩ በመበተን አገርን የማፈራረስ ተልዕኳቸውን ለማሳካት የሚሄዱ ኃይሎች እኛ ጥንቃቄ ካላደረግን ተልዕኳቸው ይሳካል። ስለዚህ በየትኛውም መመዘኛ የኢትዮጵያ መከላከያ ሰራዊት ለዚህ ሀገር ሕልውና፣ ለሕዝቦች አንድነት፣ ለሕዝቦች ሰላም ሌት ተቀን ሕይወቱን እየገበረ ያለ ነው። ማን ይቁጠረው በየቦታው ሰላምን ለማስከበር ብሎ ሕይወቱን ያጣው የመከላከያ ሰራዊታችን አባል። ስለዚህ መከላከያ ሰራዊትን በሚመለከት የምንሰጣቸው አስተያየቶች ተገቢ ሚዛን ውስጥ መግባት አለባቸው የሚል እምነት አለኝ። ይሄንን ብለን የሕዝብ ተወካዮች ምክር ቤትም በራሱ የዚህ ሀገር ሉዓላዊ የስልጣን መገለጫ ነው። ስለዚህም ምክር ቤቱም ባልተፈለገ አቅጣጫ እንዲፈርስ እነዚህ ኃይሎች ይፈልጋሉ። የሀገር መፍረስ ከምክር ቤት እንዲነሳም ይፈልጋሉ። ስለዚህ እንደ ምክር ቤት በማስተዋል፣ በኃላፊነት ስሜት እያንዳንዱን ነገር በስክነት ማየት፣ መመርመር፣ አስፈላጊው እርምጃ እንዲወሰድ ደግሞ ማሳሰብ ተገቢ ነው የሚሆነው።
ይህንም ብዬ ምክር ቤቱ እንዴት መሄድ አለበት የሚለው አሰራር አለው። በህገ መንግስቱም ላይ የተቀመጡ ኃላፊነቶች አሉ። በጸረ ሽብር አዋጁ ላይ የተቀመጠ ያበጀነው አሰራር አለ። በዚሁ መሰረት እኛ በየአካባቢው እየተፈጸሙ ያሉት በንጹሃን ዜጎቻችን ላይ እየደረሰ ያለውን ጉዳት በተመለከተ ማየት ያለብን ተላላኪውን ሳይሆን ከኋላ ቁጭ ብሎ እያቀደ፣ እያስታጠቀ፣ እያሰለጠነ የሚልከውንና አገርን እያፈረሰ የብሔር ብሔረሰቦችን ድምፅ ወደ ጎን በመተው ህገ መንግስታዊ ስርዓቱን እያፈረሰ ያለው ኃይል ላይ ይሄ ምክር ቤት ማነጣጠር ይገባዋል የሚል አቋም አለኝ። ይህንን በምንልበት ጊዜ ከትጥቅ ትግል ጀምሮ ህወሓት ምን ሲሰራ እንደነበረ እናውቃለን። እንኳን የራሱን እናትና አባቶች ሀውዜን ላይ በአይሮፕላን ያስደበደበ አረመኔ ጨካኝ ታሪክ ያለው ድርጅት መሆኑን የራሱ ታጋዮች በተለያዩ መጽሐፋቸውም በ interview ም እየገለጹ ያሉበት ሁኔታ ነው። Even በትግራይ ውስጥ በታጣቂነት የገቡ ወጣቶች በእርስ በርስ በነበረው ጦርነት ካለቀው ራሱ ድርጅቱ የጨረሳቸው ቁጥራቸው ብዙ እንደሆነም እየተነገረ ነው ያለው። ስለዚህ እዚህ ላይ እንደ ምክር ቤት አባል ማየት ያለብን ነገር ቢኖር የዚህን አካል ችግር በተጨባጭ ማስረጃ ማረጋገጥ የሚቻል እስከሆነ ድረስ እንደሆነም በአይናችን ማንም ሊመሰክረው በሚችል ሁኔታ ያለ በመሆኑ አንደኛ በጸረ ሽብር አዋጁ መሰረት መንግስት ይህንን ጉዳይ አጣርቶ አቅርቦ በምክር ቤቱ በሽብርተኝነት መፈረጅ ይገባዋል የሚል አቋም አለኝ። ይህን የምልበት ምክንያት ከዚህ በፊት እነ ኦብነግን፣ እነ ኦነግን፣ እነ ግንቦት ሰባትን እዚህ ምክር ቤት ላይ ራሱ የህወሓት ተወካይ አቅርቦ ሲያስወስን የዚህን ያህል ንጹሐን ኢትዮጵያኖችን ጨፍጭፈው አይደለም። ስለዚህ በዚህ በመሰየም ጉዳይ ላይ በፊት የነበረውን አዋጅ አሁንም ያለው አዋጅ element ኦቹ ወይንም ለመሰየም ምክር ቤቱ ለመሰየም የሚያቋቁመው element በሙሉ የተሟላ ነው። ስለዚህ መንግስት በዚህ ላይ መንግስት ያቀርባል ነው የሚለው በዚህ ጉዳይ ላይ በማስረጃና በመረጃ አረጋግጦ ይሄን ጥያቄ እንዲያቀርብ እንዲደረግ ማሳሰብ እወዳለሁ። ሁለተኛ፣ ህገ መንግስታዊ ስርዓቱን በማፍረስ የሚሄድ አቅጣጫን በተመለከተ ከዚህ በፊትም በምክር ቤቱ ላይ በአንቀጽ 69(7) ላይ የተቀመጠውን የፌዴራል መንግስት ህገ መንግስታዊ ስርዓቱን ለማዳን ጣልቃ መግባት እንደሚችል የተቀመጠ ድንጋጌ አለ። ይህን ድንጋጌ ህገ መንግስትን የማስፈጸምና የመፈጸም ግዴታ የህግ አውጪውም ነው፣ የህግ አስፈጻሚውም ነው፣ የህግ ተርጓሚውም ነው፣ የሁሉም ኢትዮጵያዊ ዜጋ ግዴታ ነው። ከዚህ አኳያ በዚህ ጉዳይ ላይ ያው ጥሩ ነው፣ በመንግስት ደረጃ ሌሎች አማራጮችንም እንወስዳለን ተብሏል። ግን ይሄ በአጭር ጊዜ ውስጥ ራሱን በቻለ እቅድ ተመርቶ ውጤቱ ከስር ከስር ለዚህ ለተከበረው ምክር ቤት የኢትዮጵያ ሕዝብ ወኪል ሊቀርብለት ይገባል። ሶስተኛ የማነሳው በዚህ ሂደት ውስጥ በ mastermind ነት ተለይተው የሚታወቁ ሰዎች አሉ። ሲወለዱ ለተንኮል የተወለዱ፣ ለሴራ ፖለቲካ የተፈጠሩ ሰዎች አሉ። እነዛንም ከሌላው ንጹህ ኢትዮጵያዊ ለይቶ በአጠቃላይ በእነሱ ላይ ቢቻል አስፈላጊውን እርምጃ መውሰድ፣ የማይቻል ከሆነ በሽብርተኝነት በመፈረጅ እነሱንም በሕግ የሚጠየቅበትን ሁኔታ መመቻቸት ይኖርበታል። በአራተኛ ደረጃ ቅድም እንደተባለው በመከላከያ ሰራዊታችን በኩል የቦታ ለውጥ በሚያደርግበት ጊዜ በወቅቱ ያንን ርክብክብ ከማድረግ አኳያ ያለው ሁኔታ ግልጽነት የሌለው ስለሆነ፣ ለእኔም ጥያቄ ስለሆነ፣ አንድ ሰራዊት ከአንድ ቦታ ሲነሳ በፊት threat አለበት ተብሎ ያ threat የለም ብሎ የሚነሳ ከሆነ at least ለ transition ም ቢሆን የአካባቢው መከላከያ በአካባቢው የሚገኝ ታጣቂ ኃይል ያንን ቦታ እንዲቆጣጠረው የመረካከብ ስነስርዓት መደረግ ነበረበት። ይሄ ሳይደረግ መደረጉ ምንድን ነው የሚለውን መከላከያም አጠቃላይ መንግስት ይሄንን ጉዳይ ለምን እንደዚህ አይነት ክፍተት ሊከሰት ተቻለ የሚለውንም ተገምግሞ ሊቀርብለት ለዚህ ምክር ቤት ሊቀርብለት ይገባል የሚል ነገር አለኝ። ከዚህ በተረፈ ግን ይሄንን ጉዳይ በተመለከተ እኛ እርስ በርስ እንድንበታተን የተቀረጸ አጀንዳ መሆኑን ማወቅ ይገባናል። ሆነ ተብሎ አንድ ብሔረሰብ ላይ የተነጣጠረው ሴራ፣ ትንኮሳ፣ ጭፍጨፋ የሚያመለክተው የርኅራሄነት የሰብአዊነት ጉዳይ ብቻ ሳይሆን rationale ኡ ያቺ ስስ ብልት በአማራ ውስጥ ያለውን የፖለቲካ እንቅስቃሴ፣ በኦሮሚያ ውስጥ ያለውን እንቅስቃሴ፣ በአገሪቱ በጠቅላላ ያለውን የፖለቲካ እንቅስቃሴ ልናተራምስ የምንችለው ያችን ስስ ብልት ስንመታ ነው የሚለው የተሳሳተ የሴራ ፖለቲካ calculation መሆኗን እኛ የተከበርን የምክር ቤት አባላት ልናውቀው ይገባል። ይሄን ጠንቅቀን ማወቅ አለብን። ስለዚህ ላይ ላይ የሚሮጠውን ሳይሆን ከስር መሰረቱ ከዋናው ከ mastermind ኡ ጀምሮ አስፈላጊውን እርምጃ እንዲወሰድ ይሄ ምክር ቤት በዛሬው መግለጫውም ላይ አሳስቧል። ይሄንን በጥብቅ ዲሲፕሊን እየተከታተል ሪፖርት በየወቅቱ እንዲቀርብ ማድረግ ይገባናል። አባላትም በስሜት ውስጥ ነው እንደዚህ መናገራቸው እኔ አልፈርድ፣ ያማል ስለሚያምን እዚህ ኢትዮጵያ ውስጥ እዚህ እቺ አገር ውስጥ በብዝህነት ውስጥ ያልተቀላቀለ ደም የለም። የማንም የኢትዮጵያዊ ደም የእኛም ደም ነው። የአማራውም ደም የኛ ነው። የኦሮሚያም ደም የኦሮሞ፣ የሁሉም የብሔር ብሔረሰቦች ደም። ስለዚህ የሁላችንም እኩል ይቆጠቁጠናል፣ እኩል ያመናል የሚለውን የህዝባዊነታችንን የህዝብ ወኪልነታችንን በዚሁ በእኩል መንፈስ ስሜቱን ልጋራ ይገባል የሚል አስተያየት ለመስጠት ነው። አመሰግናለሁ።
ገሩት የምክር ቤት አባል እንዳነሱት አጀንዳዎቹና የቀኑ ሁኔታ የተገጣጠመበትን ነገር ማንሳት የምፈልገው አጀንዳዎቹ ከዚህ ከችግሩ በፊት የተቀረጹ አጀንዳዎች ናቸው እንጂ እውነትም በዚህ ቀን ካለን ስሜት ጋራ የሚሄዱ አይደሉም እና ይሄ ምክር ቤቱ ግንዛቤ እንዲይዝ አጀንዳዎቹ ቀድመው ከ3 ቀን በፊት የተቀረጹ አጀንዳዎች ስለነበሩ ነው። ይሄም ብዬ ግን በዚህ በተፈጠረው ወቅታዊ ሁኔታ ላይ እኔም ራሴ ያለኝን አስተሳሰብና ስሜት መግለጽ እፈልጋለሁ። ይሄ ነገር የተጀመረው ከዛሬ 30 ዓመት በፊት ነው። አንዱ ብሔር እንዲጠቃ ሌላው አጥቂ፣ አንዱ ተጠቂ እንዲሆን የተሰራው እኔ በአካል በተግባር በነበርሁበት አካባቢ ሁሉ ሲፈጸም የነበረ መሆኑን እኔ የአይን ምስክር ነኝ። በ83 ነው የተጀመረው። አማራን ማዕከል ያደረገ አማራን የማጥቃት እንቅስቃሴ የተጀመረው ያኔ ነው። ይሄን የተጠቀሙበት ደግሞ አማራውን በሌላው ሁለቱ በተለይ ደግሞ እኔ ኦሮሚያ አካባቢ የነበርኩበት ጊዜ ነው። ያኔ ኦሮሞ በአማራው ላይ እንዲነሳ እና እርስ በርሱ እንዲፋጅ የማድረግ አማራውን የማጥቃት፣ በታሪክ አጋጣሚ አማራው በተለያዩ የሀገራችን ክፍሎች ተበትኖ የሚኖር ህዝብ ነው። በክልሉ majority ነው፣ በሌሎቹ ክልሎች ግን minority ነው። ስለዚህ ከህገ መንግስታችን ጀምሮ ነው minority ዎችን የማይከላከል ህገ መንግስት ያለን። እሱን ከማሻሻል ጭምር ነው መሰራት ያለበት።
ይሄን መሰረት እያደረጉ ነው እየተጠቀሙበት ያለ። ህገ መንግስቱም በዚህ መንገድ ነው የረቀቀው። መጀመሪያ መነሻውም አማራን ማጥፋት፣ ማዳከም፣ ዘሩን ማጥፋት ስለሆነ እሳቢያቸው ማለት ነው። ስለዚህ ይሄ በስልጣን ላይ እያሉም ሲሰሩት ነው የነበረው። ከስልጣን ሲወርዱ ደግሞ ዋና ስራ አድርገው እየሰሩት ያለ፣ በተጨባጭም እያስለቀሰን፣ እንዴት ነው እያለቀስን የምንቀጥለው? መንግስት ባለበት ሀገር፣ ሰራዊት ባለበት ሀገር፣ የሰላም ሚኒስትር ብለን በዓለም የሌለ እኛ ሀገር ያለ የሰላም ሚኒስትር ባቋቋምንበት ሀገር እንዴት ነው የህዝባችን ሰላም ማስጠበቅ የማንችለው? ትዕግስትም እኮ ልክ አለው። ሁሉ ነገር ልክ ሲኖረው ነው የሚያምረው። ከልክ ሲያልፍ ሁሉ ነገር ይበላሻል። እኔ እች ሀገር የምትቆመው በሁላችን ኢትዮጵያውያን ትከሻ ነው ብዬ ነው የማምነው። አንዱ ጠፍቶ ሌላው የሚኖርባት ሀገር ልትኖር አትችልም። አንዱ ጠፍቶ ሌላው የሚኖርበት ሀገር አይኖርም። እነሱ በእኛም ትዕግስትም ቸልተኝነትም ጭምር ጉልበት እያገኙ እየመጡ እንደሆነ ነው እኔ የሚሰማኝ። በራሴ የዛሬ 2 ዓመት ስንጀምር የነበረን ሞራል የለንም አሁን። የዛሬ 2 ዓመት ወደ ለውጥ ስንገባ የነበረን ተስፋ አሁን እኔ የለኝም። ምክንያቱም እየደከምን እየተገደልን የወገኖቻችን መርዶ እየሰማን ነው በየቀኑ ያለ ነው። ስለዚህ ይሄን እየሰማን እኔ ራሴ ይሄን እየሰማው መቀጠል አልፈልግም። እንደ ምክር ቤት አባልነቴ ማለት ነው፣ እንደ ህዝብ ወኪልነቴ ከዚህ በፊት እንደነበረው አይ ድሮም ተሳስተን ነበር ማለት እኔ ሁለተኛ አልፈልግም። አሁን ነው እያረምን እያስተካከልን እየተናገርን መሄድ ያለብን። እንደ ምክር ቤት ደግሞ ይሄ ምክር ቤት ህዝቡ ሲኖር ነው የምንኖረው። በየአካባቢው ዛሬ እንግዲህ አንድ አካባቢ የአንድ ብሔር ይሆናል የተጠቃው፣ ሌላ ጊዜ ደግሞ ሌላ minority የሆነበት ጋር ደግሞ ይጠቃል። ምንም እረፍት የላቸውም ሰዎቹ። የትም ቦታ ይሄን እየሰሩ እንደሚቀጥሉ እኔ ምንም ጥርጥር የለኝም። ምክንያቱም target ኣቸው 4 ኪሎ መግባት ነው። እሱን እንደ ቀልድ ሳያስቡት ጥለውት የሄዱት ስለሆነ፣ ስለዚህ ለምንድን ነው መንግስት በደንብ ተጠናክሮ፣ እኔ አሁን ምክር ቤቱም እንደ ምክር ቤት ማንሳት የምፈልገው ተጠናክረን መንግስት በየቀኑ የሚያደርጋቸው የሚወስዳቸውን እርምጃዎች ይሄ የማስታመም የሚመስለውን ነገር አቁመን ህሊና ላለው ሰው፣ አዙሮ ለሚያይ ሰው፣ እንደ ሰው ለሚያስብ እምነት ላለው ሰው ነው ይሄ የሚሰራው። አረመኔ ለሆነ ኃይል እና ስለ ሰው ስብዕና ምንም ርህራሄ ለሌለው አካል አይሰራም። በተመሳሳይ ግንዛቤ በተመሳሳይ ስብዕና ውስጥ ያለ ሰው ነው ተግባብቶ ተደራድሮ ወደ ስምምነት የሚመጣው። እኛ ግን በጣም በተራራቀ ጎራ ውስጥ ነው ያለ ነው። ስለዚህ የመጡበት ታሪክም ጭምር እሱ ስለሆነ እንዴት ህፃናት ይገደላሉ? እንዴት ሴቶች አጎንብሰው የዛሬን ይቅር በሉን እያሉ እየለመኑ እንዴት እናት ትገደላለች? እስቲ ሁላችን ይሄን እናስበው። ወደ የቤታችን ቢገባ ምንድን ነው የሚሰማን? በእውነት ሰውነታችን የምንጠላበት፣ እኔ ራሴ ሰው መሆኔን የጠላሁበት ጊዜ ነው። አመራር ሁኜ በዚህ ሰዓት እዚህ መገኘቴን የጠላሁበት ወቅት ነው። ምክንያቱም የህዝቤን ሰላምና ደህንነት ካላስጠበቅኩ መኖራችን፣ መንግስት ምክር ቤት መኖራችን ምንድን ነው የሚጠቅመው? ስለዚህ በዚህ መንገድ አስበን እንደ ምክር ቤትም ቁርጥ ያለ አቋም ይዘን መንግስትን እርምጃ እኛ ገብተን እሱን ልንወስድ አንችልም፣ ኃላፊነታችን የኛ ስላልሆነ። ግን መከላከያ ምንድን ነው የሚሰራው? ሰላም ሚኒስቴር ምንድን ነው የሚሰራው? መንግስት ምንድን ነው የሚሰራው? በህገ መንግስት የተሰጠው እኮ የመንግስት ስልጣን የህዝቡን ልማት፣ እድገት፣ ብልጽግና ምናምን ከህዝብ ደህንነት በኋላ ነው የሚመጣ። ለመሬቱ አይደለም እኮ ብልጽግና፣ ለህዝብ ነው። ህዝብ ደግሞ ሲኖር ነው መጀመሪያ ወጥቶ መግባት ሲችል። እስቲ አስቡት፣ ተኝቶ እነሳለሁ ብሎ ሰው እየተጨነቀ እየተኛ። አሁን ራሱ በየአካባቢው ከዚህ ከወር ከ2 ወር በፊት የነበረ ችግር የሞቱት ሞተው አለፉ። በቃ በማይሆን በሚያሳዝን ሁኔታ ያሉት ደግሞ እየተጨነቁ እኮ ነው። አሁንም ፍርሃት አለን፣ አሁንም ስጋት አለን እያሉ እኮ ነው። ስለዚህ የህዝብን ደህንነት እማናረጋግጥ ከሆነ መኖራችንም ምንም ፋይዳ የለውም። እንደ ምክር ቤትም እኛ ደግሞ ቅርብ የህዝብ ተጠሪዎች ነን፣ የህዝብ እንደራሴዎች ነን።
ስለዚህ እንደ ራሱ ሆነን ለቅሶውን አልቅሰን ስሜቱን ተጋርተን ጎኑ ልንቆም በዚህ የመከራ ጊዜ ያስፈልጋል። ቅድም የምክር ቤት አባላት እንዳነሱትም የአቋም መግለጫ መውጣቱ፣ የህሊና ጸሎት መደረጉ ተገቢ ነገር ነው። አሁን ውይይት ማድረጋችንም እኔ በጣም በጣም ደስ ብሎኛል። በዚህ መንገድ ሰው ስሜቱን መናገር አለበት። ውስጣችን አምቀነው መቀመጥ የለብንም። ምክንያቱም የታመቀ ነገር ይፈነዳል አንድ ቀን። ከፈነዳ ደግሞ ምን እንደሚያመጣ ይታወቃል። ስለዚህ መነጋገር በጣም ያስፈልጋል። Seriously መንግስት ስራውን መስራት አለበት። ከዚህ በኋላ እኔ መርዶ መስማት በጭራሽ እኔም አልፈልግም፣ የኢትዮጵያ ሕዝብ በሙሉ አይፈልግም። አመሰግናለሁ።
ጉዳዩ የሁላችንም ነው፣ የአንድ ብሔር ብቻ አይደለም። ጉዳዩ ዛሬ አይደለም የጀመረው። Maybe አዝማቹ ህወሓት ሲሆን ሌሎቹ ተሸካሚዎች እንዳሉ ሆኖ ህዝብን ማፈናቀል መግደል የተጀመረው ቆይቷል። በተለይ 2009 ላይ የሆነው የኦሮሞን ህዝብ ከሶማሌ ማፈናቀል፣ መከላከያ እዛ እያለ ተጭኖ ሲገደሉ የነበሩበት ሁኔታ የነበረና በህወሓት አዝማችነት ሲካሄድ የነበሩ ጉዳዮች ነበሩ። ከዛ በኋላ ለውጥ ከመጣ በኋላም ጠቅላይ ሚኒስትሩ ላይ የሞከሩት የግድያ ሙከራና የተወረወረው ቦምብ ጀምሮ ብዙ ግድያዎች ነበሩ። ከጌዲዮ መፈናቀል፣ የቤኒሻንጉል አመራሮች ወደ ኦሮሚያ ወደ አዲስ አበባ ሲመጡ ኦሮሚያ ውስጥ የተገደሉበት፣ ብዙ የቤኒሻንጉል ጉሙዞች የተጨፈጨፉበት፣ ኦሮሞ የተጨፈጨፈበት፣ ለምሳሌ ብንወስድ ዩኒቨርሲቲ አካባቢ ባለፈው ዓመት መውሰድ እንችላለን። ብሔርን ለይቶ ዩኒቨርሲቲ ላይ ሰው ሲገሉ ነበር። አዝማቹ ማን እንደሆነ ይታወቃል። For that matter እኔ ከምንቀራረበው ሰዎች ጋር ስናወራ ነበር እና ዩኒቨርሲቲ ውስጥ ከተገደሉት ከአንድ ልጅ በስተቀር የኦሮሞ ልጆች ሁሉም አርሲና ባሌ ናቸው። Deliberately ነው የተደረገው። የለውጡ ድጋፍ በከፍተኛ ደረጃ የነበረው አርሲና ባሌ ላይ ነበር። ለጠቅላይ ሚኒስትር አብይ ከፍተኛ ድጋፍ የነበረው አርሲና ባሌ ላይ ነበር። አካባቢው ሙስሊም የበዛበት ከመሆኑ አንጻር መስጊዶች የማቃጠል፣ ሙስሊሞችን የመተንኮስ ሁኔታ ነበርና total ህዝቡ ተቀየረ። ይሄ deliberately design ተደርጎ ሲሰራ የነበረ ነው። ጭፍጨፋው ዛሬ አልተጀመረም። በብሔር ለይቶ መግደል ዛሬ አልተጀመረም። ቤኒሻንጉሎች ተገድለዋል፣ ኦሮሞ ተገድለዋል፣ አማራ ተገድለዋል። ስለዚህ ጉዳዩ ለውጥ ይመጣል፣ maybe ይሻሻላል። እንደተባለው ህወሓትና የትግራይ ህዝብ የተለያየ ናቸው የተባለው፣ አዎ የተለያዩ ናቸው፣ እሱን እናምናለን። ይለያሉ፣ ህዝቡ ይለያቸዋል። Maybe መንግስት የሚወስደው እርምጃ ከዛ በኋላ ሊሆን ይችላል ብለን ነው የጠበቅነው እንጂ ዛሬ ለይቶ የአማራ ላይ የመጣው ቀድሞ የነበረው ግን ሌሎቹ ላይ ነበር። ኦሮሞ ላይ ነበር ግድያው፣ ቤኒሻንጉሎች ላይ ነበር፣ ሶማሌ ላይ ነበር፣ ሙስሊም ህብረተሰቡ ላይ ነበር፣ መስጊድ የማቃጠል ነበር፣ በኋላም ቤተ ክርስቲያኖችን የማቃጠል ነበር። ስለዚህ ይሄ ጉዳይ የኢትዮጵያ ህዝብ ጉዳይ ነው። የሁሉም ብሔር ብሔረሰቦችና ህዝቦች ችግር ነው። ግድያ እየተፈጸመ ያለው ሁሉም ላይ ነው በሚለው እንስማማ ከሚል አንጻር ነው እኔ ሀሳቤን የማነሳው። እንደተባለው የአንድ ብሔር ብቻ አድርገን አሁን እዚህ ውስጥ ልዩነት አምጥተን ምክር ቤቱን በትነን እንድንወጣ ነው እየተፈለገ ያለው። በህወሓትም በኩል በሌሎችም ህወሓት የሚልካቸው አካላትም እየፈለጉ ያሉት ምክር ቤቱ ተበትኖ እንዲወጣ ነው። አንበትንም ምክር ቤቱ ኃላፊነት አለብን፣ ህዝብ ነው የወከለን። ግን እንወያይበት፣ ተወያይተን resolution እናሳልፍ፣ በቃ የውሳኔ ሀሳብ እናሳልፍ። በአሸባሪነት የሚፈረጅ ድርጅት ካለ ይፈረጅ፣ መንግስት እርምጃ ይውሰድ። እኛ ለውጥ ይመጣል ይስተካከላል ብለን ነው ዝም ያልነው እንጂ የኛ ከብሔራችን ከሃይማኖቱም ከምንም ሰው አልተነካም ማለት አይደለም። ስለዚህ አሁን በዘር በብሔሩ ወይም በማንነቱ ተለይቶ ያልተገደለ የለም፣ አለ። የሁላችንም እናድርገውና ይሄ ምክር ቤት እዚህ ተወክሎ እስካለ ድረስ አንድ ብሔርን የወከለ አይደለም፣ ሁሉንም ነው። Normally እኔ ምርጫ ክልል ላይ አማራ መርጦኛል። ብዙ ቀበሌዎች አማራ እንትን አለኝ እኔ። ሙስሊም መርጦኛል፣ ክርስቲያን መርጦኛል፣ ጉራጌ መርጦኛል። የኢትዮጵያ ብሔር ብሔረሰቦች ያሉት እዛ በእኔ ወረዳ ላይ የሚኖሩት መርጦኛል። ስለዚህ ሁሉንም ነው የሚወክለው በምርጫ ከሆነ። እንደ ውክልና እዚህ ከመጣው ደግሞ ሁሉንም የሚወክለው ለቤኒሻንጉልም አለቅሳለሁ፣ ለሶማሌም፣ ለአፋርም፣ ለሁሉም፣ ለአማራም፣ ለኦሮሞም፣ ለሁሉም አለቅሳለሁ። ለይቼ አላለቅስም።
ስለዚህ አሁን ለይተን ማልቀስ ከጀመርን በኋላ አንወጣውም። ይሄ ምክር ቤት ነው በትነን የምንወጣ። ያኔ እንደ ዩጎዝላቪያ ነው የምንሆነው። እሱን አናደርግም። በጋራ እናልቅስ። ለምሳሌ 2009 ላይ የነበረው ጎንደር ላይ የነበሩ የኦሮሞ ደም የኔ ነው ብሎ ወጡ። በዛ አላቆሙም። 2009 ላይ የነበረው ሆራ አርሰዲ ላይ ከጎጃም ከጎንደር መጡ። እዛ ሲገደሉ አብሮ ነው የተገደሉ። አንድ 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 እንትን ፈርሶባቸው እዛ ነው የቀሩ። በኋላ ለቅሶ ከጎንደር ላይ ድንኳን ተክሎ አልቅሰዋል። ጎንደር ላይ ንፍሮ አልበላም የጎንደር ሕዝብ። ጎንደር ላይ የጎንደር ተወካዮች ነው የነገሩኝ። የኔ ነው ብሎ የሞቱት ሆራ አርሰዲ ላይ የሞቱት የኦሮሞሚው ማንም እዛ ላይ ተገኝቶ የሞተው የኔ ነው ብሎ ድንኳን ተክሎ ጎንደር ላይ አለቅሷል። ህዝቡ እንደዛ ነው የሚያስበው፣ እኛም እንደዛ እናስብ። ስለዚህ ትላንት ወለጋ ላይ ያለቁትም ጉረፈርዳ ላይም በቤኒሻንጉልም ያለቁት አማራ የኔ ደም ነው፣ የኔ ነው፣ ቤኒሻንጉልም ከተገደለ የኔ ነው፣ ሁሉም የኔ ነው በሚለው በዛ ብንወስደው አሁን ቀጣይ የሚሆነው መድረክ እኔ መድረክ ይፈጠር፣ resolution ይቅረብ፣ resolution የውሳኔ ሀሳብ እንስጥ። የሚመለከተው ቋሚ ኮሚቴ ያጥናና ያቅርብልን፣ የውሳኔ ሀሳብ እንስጥበት። አሸባሪነት የሚፈረጅ ድርጅት ካለ ይፈረድ፣ ግለሰቦች ለምን አይሆንም? ስለዚህ አሁን የሚያስፈልገን እኔ የመከላከያ ሚኒስትሩ ወይም ጠቅላይ ሚኒስትሩ መጥቶ እኛ ማወያየት አይደለም የምንፈልገው። የሚቀጥለው መድረክ ላይ የውሳኔ ሀሳብ እኛ ማመንጨት እንችላለን፣ ችግር የለውም። የግድ እኮ ያኛ ማምጣት የውሳኔ ሀሳብ ይምረጥና የውሳኔ ሀሳቡን እናጽድቆ ምንድን ነው የሚያወያየን? እኛ በቃ ምክር ቤቱ የራሱ mandate አለው። Mandate ኣችንን ተጠቅመን እንሂድበት የሚለውን ለማንሳት ነው። አመሰግናለሁ።
አሁን በዚህ በምዕራብ ወለጋ ውስጥ የተጨፈጨፉ ወገኖቻችን እኔ የአማራ ብሔረሰብ ተወላጆች ናቸው የሚለውን ሙሉ አልቀበልም። ኢትዮጵያውያን ናቸው፣ ኢትዮጵያውያን ናቸው። ኢትዮጵያ የምትባል ሀገር እኮ constituted የሆነችው ህዝቦች በረዥም ዘመን ግንባታ ውስጥ የመጣች ሀገር ናት። አንዳንድ ጊዜ የምንሳሳተው ይሄ አማራ፣ ይሄ ኦሮሞ፣ ይሄ ሀዲያ፣ ይሄ ከምባታ የሚለው ሊኖር ይችላል። እኔ እሱን ብዙም አልቀበልም። በሺህ ዘመናት ውስጥ እየተዋለዱ እየተጋቡ በርቢ በሌሎች በእርሻ በመሳሰሉ ነገሮች ተገንብቶ የመጣ ህዝብ ነው። አሁን ለምሳሌ የሚገለው የሚጨፈጨፈው እኮ ራሱ ብሔረሰቡን አያውቀው፣ አማራም ሊሆን ይችላል። ግን ኢትዮጵያ ውስጥ የተሰራው ስሪት በህወሓት ዘመን ውስጥ ከዚህ በፊትም የተሞከሩ ብዙ ሙከራዎች ነበሩ። ብሔሮች ብሔረሰቦች ተብሎ የዛሬ 100 ዓመት በፊት የቀረውን ይሄ nationalism የስታሊን ፍልስፍና በራሻ ውስጥ የነበሩ እነ ጆርጂያን እነ ላትቪያን ዛሬ የሚዋጉት እነ አርማንያ እና አዘርባይጃን የመሳሰሉት ህዝቦችን ሲያጨፋጭፍ የኖረው ኢትዮጵያ እንድትፈርስ ተፈልጎ የተሰራበት ስለሆነ እኔ የተጨፈጨፉት ወገኖቻችን የእኛም ወገኖች ናቸው። የኦሮሞም ተወላጅ የሀዲያም፣ የሶማሌም ቅድም ሀዋ እንዳነሳችው የአፋርም ኢትዮጵያውያን ናቸው ብለን በጋራ መነሳት አለብን። በብሔር አሁን እነሱ የፈለጉት ሊያከፋፍሉ ነው። በእርግጥ ጥቃት የሚፈጸመው በእነኚህ በአማራ ተወላጆች መሆኑን እናውቃለን። እዛ ላይ ክርክር የለውም። ይሄ ሊወገዝ ይገባል። ይሄ የሚወገዘው እንዴት ነው? ሌሎችም እንዳነሱት እኔ መንግስት አስፈጻሚ አካሉ የዜጎችን ሰላማዊ ኑሮ እንዲመሰርቱ ማድረግ ይቻላል። እኔ መንግስት ይህንን ማስከበር ያልቻለበት ለምንድን ነው? በኢትዮጵያ ታሪክ ውስጥ እኮ ኢትዮጵያ ተገንብታ እስከ ዛሬ የመጣችው በህግና በሴፍ ነው። እኔ ፕሮፌሰር መስፍን ነፍሳቸውን ይማርና እንደሚናገሩ በሴፍና በህግ ነው ስርዓት የሚከበረው የሚሉት ነገር አለ። ህወሓት እኮ እዚህ ሀገር ውስጥ እኮ ሰዎችን እየገደለ እያሰረ የፈለገው አዋጅ እያወጣ ሲሰራ ኖሮ ደግሞ እሱ ትቶ ሲሄድ ደግሞ አሁን ደግሞ እንደ አዞ እምባ ያዘነ መስሎ ያለቅሳል። እኔ በተለያዩ ዘመናት ውስጥ እኮ የተለያዩ ስራዎች እየተሰራ የኖረ ህዝብና ዛሬ ደግሞ በብሔሮች በብሔረሰቦች ተብሎ አከፋፍሎን ሁላችንም በየጎጡ እየተዋገን ነው ያለ ነው። ይህን ስርዓት ማስያዝ ያስፈልጋል። ይሄ ስርዓት እንዴት ነው የሚይዘው? እዚህ አዲስ አበባ ከተማ ውስጥ ማዘዣ ጣቢያ ቁጭ ብሎ ትዕዛዝ የሚሰጡ የተፎካካሪ ፓርቲ አባላት አሉ፣ ከአስፈጻሚ ውስጥ አሉ። ባለፈው ጊዜ ስንወያይ ይጥራል አይጠራም፣ ሁል ጊዜ በውስጡ ነው ያለው ሾክ። ደርግ መጀመሪያ እኮ ሲመጣ የደርግ ውስጥ የነበረው የራሱ ውስጥ ነው መልሶ ዞሮ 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 የጣለው። እኔ ስለዚህ የማዘዣ ጣቢያ ውስጥ እርምጃ መወሰድ አለበት አንዱ። ሁለተኛ ሌሎችም እንዳነሱት በችግር ጊዜ እኮ ሌሎች ሀገሮች ተሞክሮ አለ። ችግር ሲመጣ ለምሳሌ አሜሪካን ቴክሳስ ላይ አስቸኳይ ጊዜ አዋጅ ለይታ አውጃለች። ሌሎች ሀገሮችም ያውጃሉ። በኢትዮጵያ ውስጥ በኃይለሥላሴ ዘመን ባሌ ላይ ለብቻው ታውጇል። እኛም ደግሞ በምዕራብ ወለጋም ከሆነ አስቸኳይ ጊዜ አዋጅ ማወጅ አለብን ነው የምንለው። ይነጠልና ሀገራዊ በሙሉ አይደለም። ሁለተኛ ትልቁ ህወሓት ተፈርቶ እስከ መቼ ነው የሚቆየው? አንድ case ብቻ ላንሳ። ስፔን ውስጥ ባርሴሎናዎች ስፔኖች አይደሉም፣ ሮማን ጣሊያኖች ናቸው። የባስክ አማጽያን ሲዋጉ ኖሮ constitutionally ለእነሱ autonomy ተሰጥቶ ነበር። እንገነጠላለን ሲሉ በአንድ ቀን ህገ መንግስቱን አሻሽሎ የባርሴሎናን የባስክ አማጽያንን ልክ አስገባው የስፔን መንግስት። እኔ አሁን እንደዚህ ስናገር ሁልጊዜ ህወሓትና ህዝቡ የተለያየ ነው፣ ህወሓትና ህዝቡ ነው የተለያየ ነው። ህወሓትና ህዝቡ የተለያየ ከሆነ ይለያይ፣ አይለያይም እንደምናየው ከሆነ ወይ መለያየት ከሆነ ሌላ ጉዳይ ነው። ስለዚህ እኔ ደግሞ እንደ ባርሴሎና እንውጋ አይደለም፣ እንውጋ ሳይሆን እዛ ማዘዣ ጣቢያ ላይ ቁጭ ብሎ አሁን ለምሳሌ ከዚህ ብትሄዱ በወሎና በትግራይ ድንበር መካከል ላይ የተተከለው መትረየስ ከዚህ ስትሄድ እኮ አሜሪካ ስትገባ እንደዛ አትፈተሽም። እንደዛ ተፈትሾ ይገባል። እነሱ ጋር የሚደርስ የለም። እዛ ቁጭ ብሎ እኛ ጋር ይወረውራሉ። ስለዚህ እኛ ደግሞ ህወሓትንም ራሱ አሸባሪ ውስጥ ለምን አንከትም? ሊከተል ይችላል እኮ፣ ከተን ከፈለገ ይገነጥላል። ለውሸቱን አይገነጥልም። እኛን እስኪገነጥል ድረስ አይገነጥልም እሱ። ይሄንን በ system በደንብ አድርጎ መስራት። እኔ አሁን ኦባማ አንድ ጊዜ እንዳሰራው፣ አሁን ይሄ የወታደራዊ ምስጢር ነው እንጂ ይሄን ምስጢር አልናገርም። እነኚህ ሰዎች ከመቀሌ እኮ ለቅሞ ማውጣት ይቻላል። ቀላል መንገድ እኮ አለ። ስለዚህ መንግስት አሁን እየተሳሳተ ያለበት ጉዳይ አንድ ነገር ልንገራቸው። በሁለተኛ ዓለም ጦርነት ጣሊያን ኢትዮጵያን ስትወጋ ቀዳማዊ ኃይለ ሥላሴ በሁለት ምክንያት ፈሩ። አንደኛ ስልጣናቸው እንዳይነጠቅ፣ ሁለተኛ ደግሞ ከተባበሩት መንግስታት ይወጣሉ ብሎ እየፈሩ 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 ቆዩ። አዲግራት ላይ እያሉ ማቆም ሲቻል መቀሌ ገቡ። ቀጥሎ መጡ። ማይጨው ሲደርሱ ጦራቸውን ይዞ ወደ ደሴ ሲደርሱ already አገሩ ተይዟል። የእኛ መንግስት መጀመሪያ ኦነግን፣ ኦነግ ሸኔ፣ ክብርት ሰውየው የኦነጉ ኃላፊ አዲስ አበባ ሆኖ ማዘዣ ጣቢያ የሚያዝ ነው። ስለዚህ እኔ ፍራቻው ከዚህ በኋላ ቢቆም ይሻላል። በስነ ስርዓትና በህግ የኢትዮጵያን ሉዓላዊነት ተቀብሎ የሚኖር ከሆነ እሱን ተቀብለን እንላለን። እኔ ማጠቃለያ ላይ በዚህ አይነት ከቀጠለ አሁን የአማራ ብሔረሰብ ብቻ አይደለም፣ ቀጥሎ የሀዲያውም፣ ቀጥሎ የራሱ የኦሮሞም፣ ቀጥሎ የሶማሌም ሁሉ እየተወጋ ነው የሚሄደው። ከዛ በፊት እንደተባለው እኔ አጀንዳዎቹ ቀጥሎም ነገም ተነገ ወዲያም ልንወያይ እንችላለን። በዚህ ጉዳይ ላይ መንግስት፣ ጠቅላይ ሚኒስትሩ፣ ወሳኝ ስራ አስፈጻሚ፣ የመከላከያ ሚኒስትሩ፣ የፌዴራል ፖሊስ አዛዦች፣ ኃላፊዎች ያሉበት ስብሰባ በጋራ እንወያይና መንግስት አቋም ይዘን ውሳኔዎችን በአስቸኳይ ማስተላለፍ አለብን የሚል ነው። አመሰግናለሁ።
እርግጥ ነው ከዚህ ከለውጡ ኋላም ከለውጡ በፊትም ችግሮች ሰፊ እንደነበሩ እንረዳለን። የኢትዮጵያ ሕዝብም ተሸክሟቸው እንደቆየ እናውቃለን። ነገር ግን አሁን ባለው ሁኔታ ይህ ምክር ቤትም እንዲፈርስ የሚፈልጉ አካላት አሁን አባላት በስሜት በሚገልጹት መልክ ምክር ቤቱ ፈርሶ የሽግግር መንግስትም እንዲመጣ ይፈልጋሉ። ዓላማቸውም ይህም ስለሆነ ነገም ይቀጥላሉ። ትናንትም አይተናል፣ ዛሬም የሚፈጽሙትን አናውቀውም። ነገር ግን ከመንግስት አንድ ስህተት አለ። መንግስት እነዚህ አካላት ሰውን ከመግደል ወደኋላ አይሉም፣ እየገደሉም የመጡ ስለሆነ የሰውን ደም እንደ ወይን የሚጠጡ ናቸው። ወይንም አያሰክራቸውም፣ የሰው ደም ግን እያሰከረ እያጠገባቸው ነው። የሚወሰዱ እርምጃዎች ህዝብን የሚያረኩ አይደሉም። የታገቱ ተማሪዎች እኮ አድራሻቸው የት እንደሆነ አይታወቅም። ስልካቸው ግን ዛሬም ይሰራል። ስልካቸው ዛሬም ይሰራል። ወላጆች ሲደውሉ አያነሱም። ሌላ ሰው ሲደውሉ ግን ያነሳሉ። የታገቱ ተማሪዎችን ፈልጎ የማያገኝ መንግስት በሀገር ውስጥ ሙተዋል፣ ምን ሆነዋል? ወላጆች እኮ ገላቸውን በእጃቸው ፊታቸውን በእጃቸው ሞንጭረው የፊት ገላቸው ጉበት መስሎ ነው ያሉ። ይህ ሁሉ የህግ ክፍሉ እንኳ የእነዚህን የታገቱ ተማሪዎች ሁኔታ እንኳ ለወላጆች የታሰሩ ሰዎችን በህግ ደረጃ እንኳ በየቀኑ የሚውለውን የህግ አግባብ እንኳ አያስደምጠንም። ምን ማለት ነው? መንግስት ማለት እኮ የህዝብ ኩንትራት፣ ህዝብ ኩንትራት የሰጠው ነው። ህዝብ የሰጠውን ኩንትራት ደግሞ በኩንትራቱ በውሉ መሰረት መፈጸም አለበት። አቅም እያለው ምን ነው እነዚህ ኦነግ ሸኔ የሚባሉ የመንግስትን ባንክ በሚሊዮን የሚቆጠር ገንዘብ ሲዘርፉ እኮ ማዳበሪያ ወይም የአቅም መገንቢያ አድርገው ነው ሲወስዱት ዝም የተባሉ። በየቀኑ የማይታወቁ ሰዎች መናፍስት ናቸው ወይ እነዚህ ሰዎች? ለምንድን ነው በግልጽ የማይወገዙ?
በአሸባሪነትም ሊወገዙ ይገባል የተባሉ እንዳስተያየት ይቀበላል። ወይ ራሳቸውን የሚመሩ የፖለቲካ አካላት ራሳቸውን ማስተካከል አለባቸው። ራሳቸውን የማያስተካክሉ ከሆነ ደግሞ ጠባቸው ከመንግስት ጋር ከሆነ ከታጠቀው ኃይል ጋር ይግጠሙ። ጠባቸው ግን ከህዝብ ጋር ከሆነ እነዚህ ወገኖች አሸባሪዎች ናቸው፣ ሊፈረጁም ይገባል። ነገር ግን የምክር ቤት አባላት ነገሮችን በጥሞና ልናይ ይገባለኝ። በስሜት የምንሄድበት መንገድ ዞሮ ዞሮ ሀገራችንን አደጋ ውስጥ የሚከት ነው። ነገር ግን አሁንም መንግስት በቸልተኝነት እየሄደ ነው ያለው። የበታች አመራር አካላት የራሳቸውን ህይወት እንጂ የህዝቡን ህይወት እየጠበቁ አይደለም። ይሄ ከታች ያለ የመዳከም ሁኔታ ነው። ከታች ያለ የመዳከም ሁኔታ ደግሞ በአሰራር መስተካከል አለበት። ለምሳሌ እንውሰድ። በተለያዩ ጊዜያት የሚፈጠሩ ግጭቶች መከላከያ በተገኘበት አካባቢ ባለው አሰራር መሰረት መከላከያ ካልታዘዘ በስተቀር እርምጃ መውሰድ ስለማይችል ጉዳቶቹ ከፍተኛ የሆኑ፣ ነገር ግን መከላከያ ደግሞ ባለው ጥገግ ካልታዘዘ ስለማይፈጽም ጉዳቶች ሲፈጸሙ ህዝቡም ቅሬታ ሲያቀርብ ይሰማል። እንዲህ አይነት አሰራር መንግስት ራሱ ተወያይቶ ከክልል መንግስታት ጋርም ተስማምቶ የመከላከያ ሚና ምን መሆን አለበትም የሚለው ሁሉ መፈተሽ አለበት። መከላከያ እኔ መወቀስ የለበትም። እኛ ማስተዳደር ሲያቅተን እኮ ነው ይህ መከላከያ ሰራዊት በየመንገዱ በየጥሻው እየሞተ ያለ። እኛ ባለን የፖለቲካ ቀውስ መከላከያንም ራሱ ወደ ችግር እያስገባ ነው። አገር መጠበቅ ሲገባው መንደርና ቀበሌ እኮ እየጠበቀ ነው። ይህ መከላከያ ምን ያድርግ? በየስፍራው ደሞዝ የሚበላው የጸጥታ ፖሊስ አለ፣ ሚኒሻ የሚባል አለ፣ የመንግስት መዋቅር አለ። የህዝብን ደሞዝ ይበላል፣ ከህዝብ የተሰበሰበ ግብር ይበላል፣ ደሞዙን ይበላል፣ ከቤቱ ይተኛል። ግን ህዝብ ችግር ውስጥ ይገባል። እርስ በርሱ እንዲጋጭ ይደረጋል። እንደምናየው እንዲያልቅ ይደረጋል። ይሄ ሞት ዛሬም ባይጀመር የቆየ ቢሆንም በውል መታየት አለበት። እንደኛ ይህ ችግር ወደፊት እንዲቀጥል ስለሚችል እንደ ምክር ቤት አባላት በደንብ ቆም ብለን አስበን ተረጋግተን እርምጃዎች ግን አስፈጻሚው ሚናውን ስላልተወጣ ሚናውን ሊወጣ ይገባል በሚለው ነው መሄድ ያለብን እንጂ እንደ አንዳንድ ስሜታዊ ሆነን ሌሎች በሚፈልጉት መልኩ የምንቀጥል ከሆነ እነሱ የሚፈልጉት የሀገር ፈርሶ መልሰው ሊሰሩት ነው የሚፈልጉ። ስለዚህ እኛ መልሰን እነሱ የሚሰሩትን ሀገር እንደገና ልንረከብ ነው ወይስ እኛ ቋሚና ዘላቂ የሆነች ኢትዮጵያን ለመገንባት በምናደርገው ትግል የእኛን ትግል ነው ከፊት አስቀድመን እስከ ዳር ደርሶ ህዝቡም እንዲቀበለው ማድረግ ያለብን? ስለዚህ ከስሜት መውጣት አለብን። መጠየቅ ያለብን አስፈጻሚውን ነው። አስፈጻሚው ምን ትሰራለህ? የትናንትናዎቹ ብቻ አይደሉም፣ ከትናንት በፊትም ጭምር የነበሩ የታገቱ ተማሪዎችም አድራሻቸው ሳይታወቅ የፍርድ ሂደቱም ለህዝብ ግልጽ ሳይሆንም እየቀጠለ ነው ያለ። እኔ በምከታተለው የምርጫ ክልሌ ወላጁ ይደውልልኛል። ወላጁ ሲደውል አያነሱም። ሌሎች ሲደውሉ ግን ያነሳሉ፣ ያነጋግሯቸዋል። ልጆቹ ግን ያሉበት አይታወቅም። ስለዚህ የደህንነት ክፍሉ፣ የመረጃ ክፍሉ፣ የጸጥታ ኃይሉ እንዲህ አይነት እንቆቅልሾችን መፍታት አለበት። መንግስት ባለው የአደረጃጀትና የኃላፊነት መሰረት እነዚህ እንቆቅልሾች ካልተፈቱ ኦነግ ሸኔ ምን ያህል የታጠቀ ቡድን ሆኖ ነው መከላከያና የጸጥታ ኃይሉ የሚያሸንፍ እንደፈለገ የሚፈነጭበት የሚሆነው? ህወሓትም ቢሆን እሱ በሚፈልገው አግባብ ህዝብን ከህዝብ ለማተራመስ ነው የሚፈልገው። የትግራይ ህዝብ ከአማራ ህዝብ ጋር ሙሉ በሙሉ ወደ ግጭት እንዲገባ ነው የሚፈልገው። የመንግስትን ትዕግስትም ቢሆን እኔ በራሴ በልቤ ተገቢነት ይኖረዋል። ኢትዮጵያ አሁን ባለችበት ሁኔታ በውስጥም በውጭም ተተራምሳ እንደ የመንና እንደ ሶሪያ እንድትሆን ይፈልጋል። አሁንም እንዲህ አይነቱን አካሄድ ቆም ብለን በማየት እንደ ምክር ቤት ግን ሚናችን ግብረ መልስ መስጠት፣ ጠንካራ ደካማ ጎን በሚል በተለመደ አሰራር መሄድ የለብንም። አመሰግናለሁ።
ይህ የኢትዮጵያ ሕዝብ የተወከለበት ምክር ቤት ነው። እኛም እዚህ ውስጥ ያለነው የምክር ቤት አባላት የመላው የኢትዮጵያ ሕዝብ ወኪሎች ነን። በየትኛውም አካባቢ በሰው ልጅ ላይ የሚፈጸም ጥቃት ያመናል። ስለዚህ ስንናገር እንደ አንድ አካባቢ ሰዎች ሆነን ሳይሆን እንደ መላው የኢትዮጵያ ሕዝብ፣ የተጠቃው መላው የኢትዮጵያ ሕዝብ አካል ስለሆነ ይህ ጥቃት ደግሞ እንዳይደጋገም ስለምንፈልግ መፍትሄም ጭምር ለመፈለግ ትኩረትና ክብደት ሰጥተን ነው የምንነጋገረው። ዛሬ ጉባኤያችንን ስንጀምር ባልተለመደ ሁኔታ የተፈጸመው ጥቃት ሁላችንንም እንዳሳመመን የሚገልጽ መግለጫ አውጥተናል። ከዚህም በበለጠ እስካሁን ድረስ ተረጋግተን እስከማንወያይ ድረስ የሁላችንም ውስጥ ተነክቷል። በተፈጸመው ነገር አዝነናል። ግን አዝነናል ብለን የምናቆመው ነገር አይደለም።
አሁን ከዚህ በኋላ ምን ማድረግ አለብን በሚለው ላይ ስንነጋገር ግን ተረጋግተን እንደ ኢትዮጵያ ሕዝብ ወኪሎች ሆነን ነው መነጋገር ያለብን። እኔ በተወለድኩበት አካባቢ የሚኖር ሕዝብ ያልተለመደ ክፉ አጋጣሚ ቤት ውስጥ ከተፈጠረ፣ በዛው ቤት ውስጥ ደግሞ አስቀድሞ የተያዘ የሰርግ ቀጠሮ ካለ፣ ለምሳሌ ያልታሰበ ሰው ሊሞት ይችላል እዛ ቤት ውስጥ። ነገር ግን ሬሳውን ገንዞ ቁጭ አድርጎ በጎ ነው ሰላም ነው ብሎ፣ ምክንያቱም ይሄ በተቀጠረ ቀጠሮ የመጣ ሞት አይደለም። ቀድሞ የተቀጠረ ቀጠሮ ትክክለኛ ስራ ተግባር ሊፈጸምበት ጉዳይ የቀደመ አለ። ስለዚህ አስከሬኑን ገንዞ ቁጭ አድርጎ ነው የመጣውን እንግዳ የሚሸኘው በጎ ነው እያለ። ስለዚህ አሁን እኛ ከህዝባችን የምንማረው ነገር አለ። ይሄ ድንገት አጋጥሞናል። በእርግጥ ይህን ጉዳይ አስቀድመን ከ3 ቀን በፊት የሚታወቅ ቢሆን ኖሮ አጀንዳ ይያዝ ነበር ብዬ አስባለሁ። በምክር ቤታችን የአባላት የአሰራርና ስነ ምግባር ደንብም ላይ ስለ አጀንዳ አቀራረጽ በግልጽ ተቀምጧል። አጀንዳ የሚቀረጸው በአማካሪ ምክር ቤት አባላት ሆኖ እነዚህ ሰዎች አጀንዳ ሲቀርጹ በተባበረ ድምፅ ይቀርጻሉ ይላል። ያልተባበረ ወይም ደግሞ በአንድ ሰው የተነሳ አጀንዳ እንኳን ካለ ምክር ቤት ላይ ቀርቦ በአንድ ሶስተኛ ድምፅ ከተደገፈ አጀንዳ ሆኖ ይቀርባል ነው የሚለው። አሁን እየመጣ ያለው ጉዳይ ከአንድ ሶስተኛ በሚበልጥ ነው። ምናልባትም እዚህ ውስጥ ያለን ሰዎች በዚህ ጉዳይ ላይ አንወያይም የምንል የለንም። እናም ችግሩን ከመሰረቱ እንዲፈታ እንፈልጋለን። የሆነውን አካልም ገና ሳንወያይ ችግሩን ሳንረዳ መፈረጅ አንችልም። ምናልባት የኢትዮጵያ መከላከያ ሰራዊት ቅድም የተከበሩ ከኔ በፊት የተናገሩት እንደተናገሩት ዋጋ እየከፈለ ያለ፣ በየሰፈሩ የቀበሌ ሚሊሻና ፖሊስ ሊፈታ በሚችለው ጉዳይ እንኳን ሳይቀር እንዲገባ እየተገደደና ሕዝባችንን እያረጋጋ ሰላም እያረጋገጠ ያለ አካል ነው። ይህንን የመከላከያ ሰራዊት በምንም አይነት አንድም ግለሰብ ቢሆን ያለ አግባብ እንዲነቅፈው አንፈቅድም። ጎርፍ ሲነሳ ሰዎችን ተሸክሞ ሲያሻግር አብሮ ሲሰምጥ ያለ ሰራዊት ነው በአይናችን እያየ። አንበጣ ሲመጣ በአንድ በኩል ኮሽታ እያዳመጠ፣ ዛሬ በውጭም በውስጥም ብዙ ትንኮሳ ባለበት ሰዓት አንበጣን ለማባረር ከህዝብ ጋር የሚቆም የህዝብ ሰራዊት ነው። ችግር ካለ ከራሱ በላይ ለዚች ሀገር ለህገ መንግስቱ ለመቆም ያለ ሰራዊት ነው። ይሄ ሰራዊት አሁንም ተስፋ የምናደርግበት ሰራዊት ነው። በምንም ምክንያት ይሄን ችግር መቋቋም አቅቶትም አይደለም፣ አያቅተውም። ግን ስርዓት ያለው ሰራዊት ነው። የተገነባበት ስርዓት አለ። የሚመለከተው ጉዳይ አለ። ይመለከታል እስከሚባል ድረስ ደግሞ የሚጠብቀው ጊዜ አለ። ስለዚህ አሁን እንደ ኢትዮጵያ ሕዝብ ምክር ቤት በዚህ ጉዳይ ላይ ምክር ቤታችን የሚተዳደርበት አጀንዳ የሚቀረጽበት ስርዓትም ስለማይከለክል ይህን ጉዳይ አጀንዳ አድርገን በተረጋጋ ሁኔታ ተወያይተን ሌሎች አጀንዳዎቻችንንም መምከርና መወሰን አለብን። እኛ በጠላቶቻችን አጀንዳ አንሄድም። በተከፈተልን ቦይ አንፈስም። ልንሰራ ከሆነ በቆምንለት ዓላማ ለኢትዮጵያ ሕዝብ ተገቢውን ዋጋ እየከፈልንም ቢሆን እንሰራለን። ለዚህ ደግሞ እኛ ተረጋግተን የምናረጋጋ የሕዝብ ተወካዮች መሆናችንን ማረጋገጥ መቻል አለብን። ስለዚህ ወደ አጀንዳ ለመግባት በድምፅ ቀርቦ አጀንዳ ሆኖ ይቅረብ ወይስ አይቅረብ የሚለውን ቤቱ ከወሰነ በኋላ በዚህ ጉዳይ ላይ ብንቀጥል የተሻለ ነው የሚመስለኝ። አመሰግናለሁ።
ሰውን ያህል ትልቅ ፍጡር እየተነሳ ግማሹ ኑ ተሰብሰቡ ተብሎ በአንድ ክፍል ውስጥ አጭቆ ወይም ደግሞ በአንድ በሆነ ቦታ ላይ አሰብስቦ ግማሹ እንቅልፍ እንደተኛ ሳያስበው ተነስቼ ተኝቼ እነሳለሁ ብሎ በተቀመጠበት ወቅት እንዲህ አይነት ድርጊት እየተፈጸመ እኔ እዚህ ቁጭ ብዬ የምወያይበት ምን ሞራል ይኖረኛል? ምንም ሊኖረኝ አይችልም። ስለዚህ ጉልበት ያለው መንግስት ነው የሚመስለኝ የነበረው። ጉልበት ያለው ህግ ነው የሚመስለኝ የነበረው። አሁን ግን ጉልበት ያለው ህገ ወጡ በየትም የሚጨፍረው ቡድን ሆኗል። ይሄንን መንግስት በአጭር ጊዜ ውስጥ በቁጥጥር አድርጎ ማስተካከያ ካልሰጠ እንዴ እዚህ ያለው ሰውስ እንዴት ነው ወጥቶ ሊገባ የሚችለው? ስለዚህ በየትኛውም አግባብ መግለጫ በቂ አይደለም። በቂ ሊሆን የሚችለው የሰዎችን ደም በአግባቡ ማበስ ሲቻል ነው። የሰዎችን እንባ በአግባቡ መጥረግ ሲቻል ነው። አንድ ወረዳ ብቻ አይደለም for that matter። ከዛሬ 2 ሳምንት በፊት ጃርቲን ጃርደጋ የሚባል አካባቢ 12 ሰዎች በአንድ ጊዜ ህይወታቸው አልፏል። ምንም አልተባለም። ምንም ከ1,000 ሰዎች በላይ ተዚያ ተፈናቅለው የትም ሄደዋል። ንብረታቸው የለ፣ እነሱ ልጆቻቸው የሉ፣ ጫካ ተበታትነው ማለት ነው። ድረሱልን እያሉ ማንም አልደረሰላቸው። ከዚህ አኳያ በአንድ ቀን በማይሞላ ውስጥ መከላከያ ወጥቶ ከዚያ ቦታ ላይ ተነስቶ ሌላው መጥቶ ተቆጣጥሮ ይህን ድርጊት ሲፈጽም መንግስት ምን እየሰራ ነው የሚያስብል ነገር እዚህ ላይ ትልቅ ጥያቄ ምልክት አለኝ። መንግስት ሰው እኮ ህዝቡ የሚኖረው እኮ መንግስትን አምኖ ነው። እንቅልፍ የሚተኛ እኮ መንግስትን አምኖ ነው። ባያምንም ኑሮማ እንደ ሌላው aggressive መሆን ይችላል። ማን ይከለክለዋል? ሌላው ህገ ወጥ ቡድን ሲሆን ዝም ብሎ ቁሞ የሚታረድበት አግባብ በምንም ታምር ሊኖር አይችልም። የየራሱ አስተዋጽኦ ማድረግ የሚችልበት እድል ስላለው ማለት ነው። ይህን እድል ግን ለመንግስት ሰጥቶ ነው እፎይ ብሎ ተቀምጦ የነበረው። ይህንን የማያድን መንግስት ከሆነ ደግሞ መንግስት ህገወጦችን ዝም ብሎ ህገወጥ ቡድን ነው፣ ዘራፊ ነው፣ ምንድን ነው ሊሆን አይችልም። ስለዚህ አንድ እነዚህ ሰዎች እነኚህ ቡድኖች በአሸባሪነት ሊፈረጁ ይገባል። ቁጥር አንድ የፓርላማ ስራ ዛሬ መሆን አለበት። አለበለዚያ አስፈጻሚው ሊያመጣ የሚችልበት መንገድ መመቻቸት አለበት። ሁለተኛ መንግስት በዚህ ላይ መውሰድ የሚችልበትን እርምጃ እንዲወስድ መደረግ አለበት። ከዚያ ውጭ ግን ከዚህ በኋላ መግለጫ እየሰጡ መኖር አይቻልም። እኔም በዚህ ጉዳይ ላይ ተቀምጬ ልወያይ አልችልም። ማን የወከለኝ ህዝብ ነው። ለማን ነው ተቀምጬ ልወያይ የምችለው? እንዴ በሞተ ህዝብ ደም ላይ ቁጭ ብዬ ነው እንዴ ልወያይ የምችለው? ሊሆን አይችልም። ስለዚህ በትክክለኛው መንገድ ኢትዮጵያ በአንድ ዘር ልትገነባ ከታሰበ ትክክል አይሆንም። ኢትዮጵያ የሁላችንም አገር ናት። ሌላው ፈርሶ አንዱ ፈርሶ ሌላው እቆያለሁ የሚል አስተሳሰብ ካለም አይቻልም በምንም ታምር። ስለዚህ እንዳትፈርስ ከተፈለገ በትክክለኛው መንገድ መሄድ ከተገባ ከዛሬ ጀምሮ ሌላ መርዶ ሳይመጣ በፍጥነት ማስተካከያ መሰጠት አለበት። በፍጥነት ማስተካከያ መሰጠት አለበት። ይሄ ለነገ ለተነገ ወዲያ የሚባል ጉዳይ አይደለም። ስለዚህ ከዚህ አኳያ ይህን ሀሳብ ለማስተላለፍ ነው እንጂ በዚህ አጀንዳ ላይ ቁጭ ብለን ልንወያይ እኔ ለራሴ አልመጣውም። መታወቅ ያለበት ይሄ ነው። አመሰግናለሁ።
መጣው ከጊዜ ወደ ጊዜ የዜጎች በደል ሀገራችን ያው መንግስታችን ወደ ሰፊ ነውና እልባት ይሰጣል ብለን እየጠበቅን ነበር። ግን ከጊዜ ወደ ጊዜ የባሰ ነው፣ ማቆሚያ የለውም። አሁን አንድ ብሔርን ማዕከል ያደረገው በቀጣይ ደግሞ ሁሉንም እንደሚዳረስ እርግጠኛ ነኝ። ምክንያቱም በአንድ ብሔር የሚቆም ጉዳይ አይደለም። የመግለጫ ጋጋታ መፍትሄ ሊሆን አይችልም። በየጊዜው ዝም ብሎ መግለጫ የሚወጣው ነገር እኛ መፍትሄ እስካልሰጠ ድረስ መቆም ያለበት ይመስለኛል። ቦኮ ሀራም ከሚሰራው የተለየ ስራ የተሰራ የበለጠ ስራ ነው የተሰራው። Failed state ሶማሊያም እኮ ዜጎች ይህን ያህል በየቀኑ አይሞቱም። ስለዚህ ምን እየሰራ ነው? የምክር ቤት እኮ መወያየት አለበት። ከዚህ በላይ ለዜጎች ያልቆመ ምክር ቤት ውክልና እኮ ነው፣ representative ነው የሚለው፣ እንደራሴ ነው ነው የሚለው፣ የእኔ ሆኖ የሚናገር ማለት ነው። በዚህ issue ላይ ካልተወያየ ምን issue ሊወያይ ነው? ስለዚህ በዚህ ጉዳይ ላይ በደንብ መወያየት አለብን። ማንነታቸው ያልታወቁ የህወሓት ተላላኪ የምናምን ተላላኪ እንዴ ጠላት እኮ identify ከተደረገ you have to attack your enemy፣ ጠላትህን attack ማድረግ አለበት። ጠላት የማይታወቅ ሲሆን ነው የሚያስቸግረው። ጠላታችን እዚያ ነው ብለን የመግለጫ የምናወጣ ከሆነ why for ለምንድን ነው ማን እርምጃ የማይወሰድበት? ለምንድን ነው ያ ክልል illegitimate ነው ብለን እስካልን ድረስ፣ nil ነው እስካልን ድረስ በአስቸኳይ አዋጅ ታውጆ መከላከያ ለምንድን ነው የማይቆጣጠሩ? አሁን እኮ already nil ነው ያለውን እኮ ውክልና ሰጠ ነው እዚያ act እያደረገ ነው። ከዚያም አልፎ ኢትዮጵያን እያተራመሰ ነው።
ስለዚህ ለምንድን ነው የማንወያየው የሚል ሀሳብ አለኝ። የአጀንዳዎቹን ቅደም ተከተል እናድርግና ጊዜ ካለ እነዚያን አጀንዳዎቹን እንቀጥላለን። ግን በዚህ issue ላይ እንወያይ የሚል motion ያለ በአሰራሩ መሰረት። አመሰግናለሁ።
ይሄ መግለጫው ራሱ መግለጫ መውጣቱ በጣም አድንቅ ያለው ተነቧል። በቴሌቪዥንም በእንትንም ሰምተነዋል። ይሄ ምክር ቤቱ ይህንን ማድረጉ የምክር ቤቱ አመራር ሊደነቅ ይገባዋል የሚል ሀሳብ አለኝ። ከዚህ ውጭ ግን ይሄ መግለጫ የሚያወራው ማድበስበስ ነው የተጀመረው እዚህ ሀገር ድብስብስብስብስ አንድ ብሔር ነው ተለይቶ እየተጠቃ ያለው፣ ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው? ሲጀምር መግለጫው ማለት ነው። አንድ ብሔር ነው እየተጠቃ ያለው። በመተከል ብንሄድ፣ በጉራ ፈርዳ ብንሄድ፣ አሁን በወለጋ ብንሄድ፣ የትም ብንሄድ እየተጠቃ ያለው አንድ ብሔር ነው። በማንነቱ ነው እየተጠቃ ያለው። ይሄ ነገር ይቁም ብለው ክልሎች እንኳ ይህንን የሚያወግዝ ነገር እንኳን እያወጡ አይደለም። እንዲህ ብለን ነው አንድ ሆነን የምንቀጥለው። ሁሉም ክልል ለምንድን ነው እኒህ ወገኖቹ ንጹህ አርሶ አደር ምንም የማያውቅ ጉዳዩ የማይመለከተው እየተጨፈጨፈ እንዲህ ድብስብስ አድርገን ጥያቄ ይመጣል፣ በሚቀጥለው እንነጋገራለን እንዲህ የሚባል ነገር ትክክል አይደለም። መነጋገር አለብን። ተነጋግረን እዚህ ምክር ቤት አባል ሁሉም ኢትዮጵያውያን ወክሎ ያለ የምክር ቤት አባል ይህንን በጋራው ግዙ አንድ ብሔር ላይ ያነጣጠረ ጥቃት ይቁም። ይህንን ደግሞ የሚመለከተው አስፈጻሚ አካል በአስቸኳይ ይህን የሚያደርጉት ላይ እርምጃ ይውሰድ። ተነጥሎ መውጣት አለበት። በግልጽ መወገዝ አለበት። አለበለዛ ይሄ የአማራ ሕዝብ በየቦታው እየተጨፈጨፈ ዜጎቻችን በሚል ሽፋን እየለበሰ መሄድ የለበትም። ግልጽ ውይይት መደረግ አለበት በዚህ አጀንዳ ላይ። መከላከያ ውጣ ተብሎ ታዞ ከ4 ሰዓት በ3 ሰዓት በ4 ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢውን የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያን ያህል ጊዜ የተቀመጠው። እንዲህ መጫወቻ ነው የሰው ህይወት። እስኪ ያስቡት። ህፃናቶቹ እዛ በረሃ ላይ ፈሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ስብሰባ ሄዱ፣ በመትረየስና በቦምብ ታጨዱ። ህፃናት ወደ ግራ ሄዱ፣ ወደ ቀኝ ሄዱ፣ ጫካ ውስጥ እንዲሁ ትንሽ እንዴት አይነት ህሊና ነው ለብስብስ እያደረግን የምንሄደው? ስለዚህ በዚህ አጀንዳ ውይይት ካልተደረገ፣ ይሄ ምክር ቤት በዚህ አጀንዳ ውይይት ካላደረገ በሌላ ሊወያይ አይችልም። ይሄ እንወያይ ስል እኔ ዝም ብሎ በስሜት ፈርሶ እነሱ የሚፈልጉት አገሪቱ እንድትፈርስ የሚፈልጉት ኃይሎች በሚፈልጉት እንሄድ እያልኩ አይደለም። እነሱ ይሄ ብጥብጥ ተነስቶም እንድትፈርስላቸው ነው የሚፈልጉት። ከተጠያቂነት ለማምለጥ ነው የሚሮጡት። በሱ መንገድ አይደለም መጠየቅ አለ። በግልጽ ተናግረን ፊት ለፊት ተነጋግረንበት አውግዘነው በቃ አካፋን አካፋ ብለን ተናግረን በዚህ ተልከው በዛ መጥተው ሳንል በግልጽ ውይይት አድርገን ልናወግዛቸው ልንታገልበት ይገባል ነው ምለው። አመሰግናለሁ።
ሞሽኑን ተቀብሎ በዚህ ጉዳይ ላይ ጥብቅ ውይይት ማድረግ አስፈላጊ ነው ብዬ አምናለሁ። ይህም ማድረግ ካልቻል ብንኖርም ባንኖርም ምንም የምንፈይደው ነገር የለንም። ቢሰራም ባይሰራም። እኔ በጣም አስገርመውኛል የዛሬዎቹ አጀንዳዎች። የእርቅ አሰራር ስርዓት፣ ይህን መቼ ነበር ልናስብበት የሚገባው? ስለ እርቅ አሰራር ስርዓት ሰው ሳያልቅ ነበር እንጂ የእርቅ አሰራር በቀን እየተቀበረ በሳምንት እሑድ ይህን ያህል ሰው እየቀበርን ስለ እርቅ አሰራር ስርዓት አጀንዳ ሆኖ ዛሬ አሳዛኝ ነው በጣም። የጤና መድን፣ የቋሚ ኮሚቴ አመራሮች ሹመት ለ ceremony ማለት ነው። Ceremony ነው ዛሬ ወገባችንን መቁረጥ ያለበት። ጀምረዋል እኮ ሰዎቹ ስራቸውን ጀምረዋል። እና ትንሽ እየተፈጠረ ያለውን አደጋ እየተመለከት ነው አይመስለኝም። ትክክልም አይደለም። ዛሬ በዛ አጀንዳ ላይ ይህ ምክር ቤት መወያየት አይመጥንም። ለምክር ቤቱም እንትን አይመጥንም፣ ለደረጃውም አይመጥንም። ዛሬ መነጋገር ካለብን በሌላ ጉዳይ ነው። ሞሽኑን ከተቀበልኩ የተከበሩ አፈ ጉባኤ፣ በአጠቃላይ ጉዳዩ ላይ ያጠፍጣፋ ጧት ጠፋ ይላል የሀገራችን ሰው። 17 ባንክ ቁጭ ብለን ሲዘረፍ፣ መንግስት ባለበት ሀገር ሲዘረፍ፣ በሀብት ራሱን ሲያጀልት ይሄ ዘራፊ ገዳይ ቡድን በሀብት ሲጠናከር፣ በ resource ሲጠናከር ዝም ስንለው የዛን ጊዜ ሞቷል። የዛን ጊዜ ነው የሞተው ነገሩ። ተተኳሽ ካለው፣ መሳሪያ ከገዛ፣ ከታጠቀ፣ በሎጂስቲክ ከተሟላ ይህን እንደሚያደርገው ምንም ጥርጥር አልነበረም። ስለዚህ የአንዳንድ ሰዎች ስሜት እዚሁ ምክር ቤት አባላት በጣም መቆጣጠር እስኪያቅታቸው ድረስ እየደረሰ ያለው ከምንም አይደለም፣ ቁስልን መረዳት ነው። የሰው ቁስል ባሻጋሪ እያዩ አይደለም መረዳት የሚቻለው፣ ራስ ላይ በማድረግ ነው ቁስልን መረዳት የሚቻለውና እኔ totally አሁን የምንገኝበት ሁኔታ በጣም አሳሳቢ ነው። ሕግ እየተከበረ አይደለም። በግላጭ ሕግ እየተጣሰ ነው። ሕግ ማስከበርም አቅቷል የሚል ግምገማ ነው ያለኝ። ሞሽኑን ተቀበለን ውይይት እንድናደርግ ነው የምፈልገው። አመሰግናለሁ።
የትላንትና ሳምንት ነበር 18 ሰው በተኛበት በድቅድቅ ሌሊት በከባድ መሳሪያ የተጨፈጨፈው። በማግስቱ አገር ሰላም ብለው ከትምህርት ሚኒስቴር የሄዱ ባለሙያዎች ምንም በማያውቁት ተገደሉ። እነሱ ይሄ ያሳዝናል። ስራ ብለው ወጥተው ሬሳን ይመጣላቸው እነዛ ቤተሰቦች። እንደ አንድ ባለሙያ እንደ አንድ ስናስበው በጣም የሚዘገንን ነገር ነው። 55 ሴቶችና ህፃናት በተኙበት ነው የዛሬ ዓመት የተጨፈጨፉት። እኔ በምወክለው ህዝብ በዝርዝር መቼም ያው መድረኩ ከተዘጋጀ የምንነጋገረው ሆኖ ሳለ ነገር ግን ሞት በየቀኑ እየተሰማ ያለ ጉዳይ እንደሆነ ነው ማስገንዘብ የምፈልገው። ይሄንንም ሌላው ቀርቶ መከላከያ ባለበት አካባቢ ነው ይሄ የሚፈጸመው። መከላከያ ባለበት አካባቢ የሀገር መከላከያ ሰራዊት ሀገሩን ለማስከበር ቅድም እንደተባለው በሰብአዊነት ለምሳሌ በጎርፍ አደጋ በአንበጣ የቅርብ ጊዜ ትውስታችን ነው። ነገር ግን ጥቂቶች አሉ በጥቅም የሚደለሉ አሉ፣ ጥቂቶች ለውጥን የሚያደናቅፉ። ይሄ በተጨባጭ ስለምናውቀው ነው የምንናገረው። አርብቶ አደሩም እጅ አለ ማስረጃ። ለምሳሌ እኔ የምወክለውን ህዝብ የሚጨፈጭፈው ኢትዮጵያዊ ብቻ አይደለም። የሌላ አገር ፓስፖርት ያላቸው፣ የሌላ አገር ዜግነት ያላቸው እና አልሸባብ ለመሆኑ ምን ማስረጃ አለ? አልሸባብ ብለው ነው የሚናገሩት አርብቶ አደሩ። ማስረጃም አላቸው በእጃቸው፣ ጭንብላቸው አለ፣ መታወቂያቸው አለ፣ ፓስፖርታቸው አለ። ስለዚህ የሀገር ሰላም አደጋ ላይ ነው ያለው። ሰላማችን አደጋ ላይ ነው ያለው። ለውጡን ለማደናቀፍ የሚፈልጉ ኃይሎች እየተሳካላቸው መሆኑን ማሳያዎች አሉ። ነገር ግን ይሳካላቸዋል ማለት አይደለም። ይሄ ምክር ቤት በዛ ደረጃ ነው መገንዘብም ያለብን። ነገር ግን ችግሩን አውጥቶ መነጋገር፣ በዛ ልክ መረዳት ችግሩን ይቀርፈዋል እንጂ አያባብሰውም። መሸፋፈኑ ነው የሚያባብሰው። ሰምቶ እንዳልሰማ መሆኑ ነው የሚያባብሰው። አስፈጻሚዎቻችንስ ከዛ የጠራ ለመሆናቸው ምን ማስረጃ አለ? በየ social media ው እኮ ነው አስፈጻሚው ራሱ ማውገዝ ሲገባው የሚያሽሞነሙነው። እውነቱን እውነት ብለን ካልተነጋገርን ችግር ሊቀረፍ ስለማይችል በዛ ልክ ነው መነጋገር ያለብን የሚለው ነገር እኔም ያስማማኛል። በቀጣይ መድረኩም ሲዘጋጅ የበለጠ እንነጋገራለን። አመሰግናለሁ።
አካሄድ መሞከራችን ትክክል አይደለም፣ ትክክል አይደለም። በቃ ቆም ብለን ማየት የሚገባንና ዛሬ ላይ ዋነኛው ቁልፍ issue ኣችን ማን ነው፣ ምንድን ነው የሚለው ነገር ላይ seriously ማየት መቻል አለብን። ከዛ ውጭ ግን አሁን ዛሬ ላይ በየትኛው ህሊናችን በየትኛው የተረጋጋ ስሜታችን ውስጥ ሆነን ነው አጀንዳዎችን በተገቢውና በተረጋጋ መንፈስ አስተያየት ሰጠን ልናጸድቅም ሆነ ልናሸጋግር የምንችለው? ስለዚህ እኔ አሁንም በተገቢው መንገድ ማየት ካለብን ዛሬ ላይ አንድና አንድ ይሄ አጀንዳ ወደሚቀጥለው ተሸጋግሮ ዋነኛው አጀንዳችንና ቁልፍ የሆነው አጀንዳችን ላይ ቁጭ ብለን መነጋገር አለብን። ቀጣይ አቅጣጫ ማስቀምጠን መሄድ መቻል አለብን እንጂ እኔ ዛሬ ላይ በቀረበው አጀንዳ ላይ ማስኬድ የለብንም የሚል የግል አስተያየት አለኝ። አመሰግናለሁ።
መሆን ያለበት በ2 ቀን በ3 ቀን ከዚህ የበለጠ ስራ ስለሌለው አስፈጻሚው መጥቶ ማብራሪያና መግለጫ ይስጠን። ከዛ መግለጫ ተነስተን የራሳችንን ውሳኔ ሀሳብ የምንሰጥበት ሁኔታ ቢፈጠር የሚል አስተያየት ለመስጠት ነው። አመሰግናለሁ።
አሁን መጀመሪያ ያሰብነው የተወሰነ በቦታውም ተገኝቶ ማጣራትም መረጃዎችንም ማየትም ጠቃሚ ነው። በነገራችን ላይ እዛ ላለውም ዜጋ በጣም ጠቃሚ ነው። ስለዚህ የተወሰነ ሰው ተንቀሳቅሶ ቦታው ላይ አይቶ እነዛ መረጃዎችን በሙሉ መጥተው እና ሁሉም ደግሞ የሚመለከታቸው አስፈጻሚ አካላት እዚህ ተገኝተው በደንብ መክረን የአቋም መግለጫ የምናወጣበትን መንገድ እንከተላለን። ስለዚህ በአመራር ደረጃ የወሰንነው ውሳኔ ይሄ ነው። ውይይታችን ዛሬ ከእናንተ ያገኘነውም ግብአት ለዚህ በጣም ጠቃሚ ነው። መነሻ ሀሳቦችን እኛ በሙሉ እናደራጃለን። ያን አደራጅተን በመስክም አሁን የሚንቀሳቀሰው ከምክር ቤት አባላትም ጨምሮ የሚንቀሳቀሰው ሰው መረጃውን በደንብ ያደራጀውን መረጃ ይዘን በሰፊው እንመክራለን። ትልቁ ነገር የዚህ አይነት ድርጊት እዚህ ሀገር ላይ ፈጽሞ እንዳይደገም የሚያደርግ ስራ መሰራት አለበት የሚለው ነው። በየትኛውም በሀገራችን ጫፍ ፈጽሞ እንዳይደገም የሚያስችል ስራ መስራት አለብን። ይሄ ከህዝባችን ጋር በጋራ ሆነን መስራት አለብን። ይሄ የጸጥታ ስራውም ብቻ ሳይሆን የፖለቲካ ስራውም የህዝብ ግንኙነት ስራውም በዚህ ደረጃ በተደራጀ መልኩ በተሟላ እቅድ እንዲሰራ ማድረግ ይጠይቃል። የተግባቦት ስራውም በዚህ መልኩ በተሟላ መልኩ እንዲፈጸም ማድረግ ይጠይቃል። በየደረጃው ያለውንም የአመራር ኃይል ከታች ከቀበሌ ጀምሮ ያለውን የአመራር ኃይልም በዚህ ደረጃ በደንብ አጥርቶ አሰማርቶ አመራር ሰጥቶ መልክ ጉዳዮቹ እንዲይዙ ማድረግ ያስፈልጋል። የህዝብ አደረጃጀቶችም አጀንዳቸው አድርጎ በተሟላ መልኩ የሚሰሩበትን ሁኔታ መፍጠር ይኖርብናል። እነዚህን ይዘንና የጸጥታ መዋቅሩ ስራ ከዚህ ጋር ተደምሮ ብቻ ነው መሰራት የሚችለው። እንደምታውቁት የሀገር መከላከያ ሰራዊት የሀገር ድንበር የሚጠብቅ ነው። በየአካባቢው ለውጥን የሚያደናቅፉ ኃይሎች ከውስጥም የሚቀልበው ከውጭም የሚቀልበው ኃይል ጋር ተደምረው አገር እያፈረሱ ስለሆነ ህገ መንግስታዊ ስርዓቱና አገር እንዳይፈርስ ለማድረግ ነው በህዝብ ውስጥ ተሰማርቶ እየሰራ ያለው፣ ዋጋም እየተከፈለ ማለት ነው። ስለዚህ ከመከላከያም ከጸጥታ ኃይልም ስራ የሚቀድም ስራ አለ። ይሄ ተደማሪ ነው መሆን የሚችለው። ስለዚህ በተሟላ እቅድ የህዝብ ለህዝብ ተግባቦት ስራውንም ህዝቡ ጋር በመሰረቱ ችግር የለም፣ አብሮ የኖረ ህዝብም ስለሆነ ማለት ነው። ባህሉም እሴቱም እምነቱም ያለው ህዝብ ስለሆነ ማለት ነው። ሁለተኛ በአመራር ውስጥ የሚሰራውን ስራ በተሟላ መልኩ መስራት ያስፈልጋል። ከላይ እስከታች ፖለቲካዊ ስራው እና የፖለቲካ አመራር የሚሰጠው ኃይል የተሟላ አቋም ይዞ መምራት የሚችልበትን ሁኔታ መፍጠር ያስፈልጋል። በተደጋጋሚ ያነሳችሁት እሱን ስለሆነ ማለት ነው። ይሄን አድርገን የጸጥታ አካሉ ከዚህ ጋር ተመጋግቦ የአገር ደህንነት፣ ሰላም፣ የሀገራችን አንድነት ተጠብቆ ሉዓላዊነቷ ተጠብቆ ምትኖር አገር መሆን አለባት። አሁን አጀንዳቸው ከአናት ለማፍረስ እየሰሩ ስለሆነ ከአናት የህዝብ ተወካዮች ምክር ቤት ማለት የሀገሪቱ አናት ነው። ከአናት ለማፍረስ ነው እየሰሩ ያሉት ማለት ነው። ይሄን ለአፍታም ለድርድር የምናቀርበው ነገርም አይደለም። ሁላችንም ይህን ስለምንገነዘብ የጋራ አቋማችንም ስለሆነ ማለት ነው። ነገር ግን ድርጊቱ ከማውገዝ ባለፈ በዚህ ድርጊት ላይ የተሰማሩ ኃይሎች ሁሉ በሕግ የሚጠየቁበት እንደገናም ቅድም በአዋጅም ተደንግጎ እርምጃ እና አቋም የሚወሰድበት ለመንግስትም ለአስፈጻሚውም እኮ ስራ እንዲያመች የሚያስችል የሕግ ማዕቀፍም ስለሚያስፈልገው ያን የሚያስችል ስራ መስራት አለብን። ይህን ማድረግ አለብን። ስለዚህ ይሄ አሁን በቅቶናል። ከዚህ በላይ ምክንያታዊ ባልሆነ መንገድ የሰው ሕይወት እዛም እዚህም የሚያልፍበት ሁኔታ መፈጠር የለበትም። ይሄ በጣም ጠንከር ያለ አቋም ይዘን ጠንካራ ክትትል እናደርጋለን ብለን መግለጫችን ላይ መጨረሻ ላይ ያስቀመጥነው ለዛ ነው። እንደ ተቋም ጠንካራ ክትትል እናደርጋለን፣ እነዚህ ጉዳዮች መልክ እንዲይዙ መስራት ይኖርብናል የሚለውን አቋም የወሰንነው ለዛ ነው። ይሄ በጣም ተገቢም ነው። ስለዚህ ሳጠቃልል በቅርብ ጊዜ እነዚህ መረጃዎችን ይዘን ሁሉንም አስፈጻሚ አካላት ቅድም በሰጣችሁን አስተያየት መሰረት ጠርተን እዚህ እንወያያለን። አቋም መግለጫችን፣ የውሳኔ ሀሳባችን እናዘጋጃለን።
ያን ውሳኔ ሀሳብ በጋራ እዚህ መክረን የሚጨመርም የሚጎደለም ነገር ጨምረን በጋራ እናጸድቃለን። ከዛ በኋላ አፈጻጸሙ እንከታተላለን ማለት ነው።